ዘምዘም ባንክ፣ ዘምዘም ባንክ፣ በትጋት የሚታለፍ ርቀት፣ በጽናት የሚረታ ቀበት፣ የተስፋ የወኔ የጥረት ዘምዘም ነው የማታ በረከት፣ ዘምዘም ነው የማታ በረከት፣ ዘምዘም ነው የማታ በረከት። ሕይወት እንዲሰምር ድህነት ተረቶ ትውልድን በወኔ የሚያሰራ ሰርቶ ለስኬት ሚያበቃ ካለሙት አድርሶ ከምንጩ የሚያጠጣ በረሃውን ምሶ ዘምዘም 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 በትጋት የሚታለፍ ርቀት በጽናት የሚረታ ቀበት።
የሙስሊሙ ማህበረሰብ የዘመናት ጥያቄው ምላሽ አግኝቶ በቀዳሚነት ወደፊት የመጣው ሙሉ በሙሉ ከወለድ ነጻ የባንክ አገልግሎት የሚሰጠው ዘምዘም ባንክ እሁድ ነሐሴ 26 2016 ከ5000 በላይ ከሚሆኑ ባለአክሲዮኖች ደንበኞችና ከሌሎች ባለድርሻ አካላት ጋር የውይይት መድረክ በሚሊኒየም አዳራሽ አከናውኗል።
ዘምዘም ነው የማታ በረከት፣ ዘምዘም ነው።
የዘምዘም ትናንት ዛሬና ነገ በሚል መሪ ቃል የተካሄደው የውይይት መድረክ ዘምዘም ባንክ ከምስረታ ወቅት ጀምሮ እስካሁን ድረስ ያለፈባቸው ጉዞዎች፣ ያሳካቸው ግቦች፣ በመንግስት እየተተገበሩ ያሉ የ financial reform አጋጣሚዎችና በባንኩ ቀጣይ ጉዞ ላይ ያተኮረ ነበር።
ስኬት ሚያበቃ ካለሙት አድርሶ ከምንጩ የሚያጠጣ።
በመድረኩ ላይ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼክ ሀጂ ኢብራሂም ቱፋ፣ የኢፌዴሪ ፌዴሬሽን ምክር ቤት ምክትል አፈ ጉባኤ ወይዘሮ ዛህራ ሁመድ፣ የዘምዘም ባንክ የሸሪያ አማካሪ አባላት፣ የቦርድ አባላት፣ አመራሮች፣ ባለአክሲዮኖች እንዲሁም ደንበኞችና ጥሪ የተደረገላቸው እንግዶች ተገኝተዋል። የመድረኩን የመክፈቻ ንግግር ያደረጉት የዘምዘም ባንክ ዋና ስራ አስፈጻሚ ወይዘሮ መሊካ በድሪ እንዲህ አይነት የውይይት መድረክ የባንኩን የወደፊት አቅጣጫ ለመወሰን አስፈላጊ መሆኑን አንስተው ዘምዘም ባንክ ስራ ሲጀምር ከነበረው 11 ሺህ ባለ አክሲዮኖች በአሁኑ ወቅት ከ16 ሺህ በላይ እንዳሉት ገልጸው የተከፈለ ካፒታሉም 2.1 ቢሊዮን መድረሱን አንስተዋል።
በቅድሚያ ባንካችን በየጊዜው በሚያዘጋጀው ይሄን የመሰለ የምክክር መድረክ አካል በሆነው ላይ የዛሬው ፕሮግራም ላይ ለመታደም በመካከላችን ጥሪያችንን አክብራችሁ በመገኘታችሁ በድጋሚ በባንኩና በራሴ ስም ከፍ ያለ ምስጋናዬን አቀርባለሁ። የዚህ አይነቱ የባለድርሻ አካላት የውይይት መድረክ በተለይ በአሁኑ ወቅት በሀገራችን እየተካሄደ ያለው የፋይናንስ የማክሮ የሀገር ኢኮኖሚ በተለይም ደግሞ የፋይናንስ ሴክተሩን ሪፎርም የማሻሻያ ግንዛቤ ለመፍጠርና ከዚህ ሪፎርም ጋር ተለዋዋጭ የጊዜ ሁኔታ ጋራ የባንካችን የወደፊት አቅጣጫ ለመተለም እጅግ አስፈላጊ መሆኑን ባንካችን በጽኑ ያምናል። በተለይም አሁን እያደረግን ያለነው የውይይት መድረክ አዲሱን የበጀት ዓመት በጀመርንበት ወቅት በመሆኑ ለባንኩም ለመጪው ዓመት ለስራችን ግብአት የሚሆንና ያለፈውን ዓመት አፈጻጸማችንና ስኬታችንን ደግሞ በጋራ የምንገመግምበት ነው። ባንካችን ባለፉት ስራ ከጀመረ እንደምታውቁት 3 ዓመት ሆኖታል። በዚህ የ3 ዓመት ጉዞ ውስጥ ከፍተኛ እድገት እያስመዘገበ ይገኛል። ይህንኑ እድገቱን ደግሞ በመቀጠል በአሃዛዊ ለማስቀመጥ ያህል የባለ አክሲዮኖቹን ቁጥር ወደ ስራ ሲገባ ከነበረው 11 ሺህ አሁን ላይ 16 ሺህ ባለ አክሲዮኖች ባለቤት በመሆን የሰፊ ሕዝብ መሰረት እየጣለ ይገኛል። በተመሳሳይም ወደ ስራ ሲገባ ከነበረው የተከፈለ ካፒታል ዘለግ ባለ መልክ በማሳደግ በተለይ ደግሞ እንደኛ ኋላ ላይ ስራ ከጀመሩት ባንኮች ተርታ ሲታይ የተሻለ ነው በሚባል ደረጃ የካፒታሉን የተከፈለውን 2.1 ቢሊዮን ማድረስ ችሏል። የባንካችንን ጠቅላላ ሀብትም በምናይበት ጊዜ ለዋና መስሪያ ቤት ግንባታ ከመንግስት የተረከብነውን 4136 ካሬ ሜትር ቦታ የሚያወጣውን ዋጋ ሳይጨምር ሀብታችን ከ10 ቢሊየን ተሻግሯል። በአሁኑ ሰዓት ላይ በመላ ሀገሪቱ በተከፈቱት ደግሞ 87 በላይ ቅርንጫፎቻችን በአሁኑ ወቅት ከ7 ቢሊየን በላይ ተቀማጭ ሀብት ማሰባሰብ ችለናል። የተቀማጭ ሀብት ሂሳቡን ማሰባሰቡ አንድ ቁም ነገር ሆኖ ይሄ የተቀማጭ ገንዘብ ምን ላይ ዋለ ተብሎ ደግሞ በሚታይበት ጊዜ ምናልባትም ከሌሎች ባንኮች በተለየ ሁኔታ የመጣንለትም ዓላማ ያሰባሰብነውን ሀብት መልሰን ለህብረተሰቡ፣ ለኡማው በፋይናንስ መልክ ማሰራጨት ስለሆነ የብሔራዊ ባንክን የመጠባበቂያ ግዴታዎችን ሳይጨምር የተሰበሰበውን ሀብት 80% ያህሉን መልሰን ለደንበኞቻችን በፋይናንስ መልክ ለተለያዩ ሴክተሮች አሰራጭተናል። ይሄም ይበል የምንለውና ያገኘነውን ሀብት በሙሉ ሳናባክን መልሰን ለህብረተሰቡ የምንሰጥ መሆናችንን አንድ ማሳያ ነው። ይሄ እንዳለ ሆኖ በዚህ ዓመት በተለይ ደግሞ ከደንበኞች ፋይናንስ በማድረግ ጋር በተያያዘ ጎን ለጎን ያሉት ነገሮች ላይ የማህበራዊ ኃላፊነታችንንም በመወጣትም ደረጃ የምናደርጋቸው ነገሮች እንዲሁ ከባንኩ ራዕይ ጋር፣ ከባንኩ ከተፈጠረለት ዓላማ ጋራ በእጅጉ የተቆራኙ ናቸው። ለዚህም ነው ማህበራዊ ኃላፊነትን በተመለከተ ባሉ ጉዳዮች ላይ የግንባር ቀደም በመሆን እንደ ዘምዘም ባንክ ይችኑ ያለችንን ያፈራናትን ሀብት ለመልሰን ደግሞ ለማህበራዊ ኃላፊነታችንን ለመወጣት እየተጠቀምንበት ነው ያለ ነው። ከዚህም ጎን ለጎን የመልካም እሴታችን መገለጫ በተጨማሪ ደግሞ የተሻለ ዘምዘም ባንክ በዚህ ዓመት በተለይ ሰራ የምንለው ደግሞ የውጭ ንግድ አሰራር ሂደታችንን በተመለከተ የተደረስንባቸው ነገሮችም እንዲሁ ካሰባሰብናቸው በዚህ ስራ ከገባን ጀምሮ ከ60 ሚሊዮን በላይ የውጭ ምንዛሪ አሰባስበናል። ከዚህ ካሰባሰብነው የውጭ ምንዛሪ በተጨማሪ ደግሞ ከአገራችን ላይ በተፈጠረው ሁኔታ ብሔራዊ ባንክም በሚሰጣቸው የውጭ ምንዛሪዎችም ንቁ ሆነን ጨረታው ላይ ተሳታፊ በመሆን ያንን ነገር መስፈርቱን አሟልተው ከብሔራዊ ባንክ ጨረታ የውጭ ምንዛሪ ካገኙ በጣም ውስን ስምንት ገደማ ባንኮች መካከል ባንካችንም አንዱ በመሆኑ ያንንም በዚህ መልኩ ያገኘነውን ውጭ ምንዛሪ ደግሞ ፍትሐዊ በሆነ መንገድ ለደንበኞቻችን እያሰራጨን እንገኛለን። ከዛም ቀደም ሲልም ሁላችሁ እንደምታውቁት በተለይ የዘንድሮ ሀጅና ኡምራ ተጓዦችን የውጭ ምንዛሪ በተለየ መልኩ ትኩረት በመስጠት ከፌዴራል መጅሊሳችንም ጋራ ተቀራርበን በመስራት የነበረችንን የውጭ ምንዛሪ ከሌላ ስራ ላይ ቀንሰን ሀጃጆቻችንን በአርኪ ሁኔታ አስተናግደናል። ይሄም በእጅጉ የምንኮራበት ነው። ባንካችን እንግዲህ እነዚህን ነገሮች ሁሉ ሲሰራ ብቻውን አይደለም። ከዓለም አቀፍ ባንኮች ጋራ አሁን አሁን ላይ ተቀባይነት እያገኘ ነው ያለው። ከዓለም አቀፍ የምንሰራባቸው ደግሞ correspondent ባንኮች የምንላቸው በአውሮፓ፣ በመካከለኛው ምስራቅ እንዲሁም በሌሎች ክፍለ ዓለማት ላይ ከሚገኙ ዱባይን ጨምሮ ማለት ነው፣ ጎረቤት ሀገሮቻችንንም እንዲሁ አካቶ ከነሱ ጋራ ተቀባይነት አድርገን አግኝተን በጋራ መስራት በመቻላችን ነው። ባንካችን ቅድም እንደጠቀስኩት ስራ ከጀመረ ጀምሮ ይኸው በዚህ አይነት እድገቶች እየሄደ ነው። ትርፋማነትም ሌላው መገለጫ ከመሆኑ አንጻር ከሌሎች ባንኮች፣ ከኢትዮጵያ የባንክ ኢንዱስትሪ እስካሁን ድረስ ከነበረው በተለየ ሁኔታ ስራ በጀመረ በሁለተኛ ዓመት ውስጥ ወደ ትርፍ መሸጋገር የቻለ ባንክ ነው። ትርፋማነታችንን ደግሞ አስቀጥለን ዘንድሮ በዘጋነው የበጀት ዓመት አምና ካተረፍነው በተሻለ ሁኔታ 150 ሚሊየን ትርፍ ከኦዲት በፊት አስመዝግበናል። እንግዲህ ትርፍና ኪሳራን ሌሎች የሂሳብ መግለጫዎችን በተመለከተ ሁላችንም እንደምናውቀው በቀጣይ በሚኖሩን የጠቅላላ ጉባኤዎች ዝርዝር መግለጫውን ኦዲት ከተደረገ በኋላ ለባለ አክሲዮኖቻችን የምናሳውቅ ይሆናል። በሌላ መልኩ ደግሞ ይሄንን ሁሉ ከጀርባ ሆነው የሚሰሩ ዘምዘም ባንክን ሲቀላቀሉ ከደሞዝ ባሻገር ለዓላማ ብለው ባንኩን እያገለገሉ ካሉት ሰራተኞቻችንን የአቅም ግንባታቸውንና ስልጠና በመስጠት የተሻለ ተወዳዳሪና ብቁ እንዲሆኑ ለማድረግም እንዲሁ በስልጠና በኩል እየሰራን ያለናቸው ስራዎች አሉ። ከዚህ ውስጥ ተጠቃሽ ሊሆን የሚችለው በቅርቡ ኢትዮጵያ ምንም እንኳን የ Islamic Development Bank አባል ባትሆንም ዘምዘም ባንክ ባደረገው ጥረት የ Islamic Development Bank ኢትዮጵያ ውስጥ ለመጀመሪያ ጊዜ ስልጠና በነፃ የሰጠበትን ፕሮግራም መርተን ለራሳችን ብቻ ሳይሆን በሴክተሩ ላይ ያሉትን ባንኮችን ጭምር ተሳታፊ እንዲሆኑ አድርገናል። ይሄ አካሄድ ዘምዘም ባንክ ተወዳዳሪ መሆንና በውድድር መፎካከር እንዳለ ሆኖ ግን ከሴክተሩ ጋር ካሉት ባንኮች ጋር ደግሞ በትብብር የሚሰራ መሆኑን የሚያሳይ ትልቅ ተሞክሮ ስለሆነ በሴክተሩም በእጅግ አድናቆት የተቸረው ነው። ከዚህም በተጨማሪም ደግሞ ባንካችን እንደምታውቁት ሸሪዓን መሰረት ያደረገ የባንክ አሰራርን ጽንሰ ሀሳቡን በማስተዋወቅም ሆነ ስራ ላይ ገብቶ ይሄንን ነገር በመተግበር የመጀመሪያው ፈርቀዳጅ ባንክ ነው። ይህንን የፈርቀዳጅነት ሚናችንን ደግሞ የበለጠ የምንሰራቸው ስራዎች በሙሉ ሸሪዓን መሰረት ያደረጉ፣ ሸሪዓን መሰረት አድርገው ደግሞ ከዓለም አቀፍ ስታንዳርድ ጋር ደግሞ እየተናበቡ እንዲሄዱ ለማድረግም የሸሪዓ መማክርት አባላቶቻችንን ባህሬን ድረስ ልከን በማሰልጠን የልምድና እንዲሁም ደግሞ የእውቀት ተጨማሪ AAOIFI ጋር ሌሎች ስታንዳርዶች ጋር የተገናኙ እውቀቶችን ክህሎቶችን ደግሞ ለማዳበር በዚህ ዓመት የሸሪዓ መማክርቶቻችን በዚህ መልኩ የመስክ ጉብኝትና የስልጠናና ልምድ ልውውጥን አድርገዋል። ቦርዱና ማኔጅመንቱንም በተመለከተ ደግሞ በዓለም አቀፍ አሰልጣኞችን ኢትዮጵያ ድረስ ስመጥር አሰልጣኝ በማምጣት ለቦርዱም ለማኔጅመንቱም ስልጠና የሰጠንበት ዓመት ነው። የመጀመሪያው። ከዚህ በተጨማሪ ደግሞ አገልግሎቶችን፣ አዳዲስ አሰራሮችን፣ እስላማዊ የሆኑ product ኦችን ደግሞ በማስተዋወቅ ረገድም ደግሞ የመጀመሪያው በኢትዮጵያ የመጀመሪያ የሆነውን ሙሉ በሙሉ ዲጂታል የሆነ ለአነስተኛና መካከለኛ ላይ ኑሮ ላይ ላሉ በተለይም ደግሞ ሴቶችና ወጣቶችን ማዕከል ያደረገ የፋይናንስ አገልግሎት በ application ን በማስተዋወቅ በዛሬው ዕለት ስያሜውን ይፋ የምናደርገውን አንሳር የዲጂታል ፋይናንስ አገልግሎትን ደግሞ ይዘንላችሁ መጥተናል። ይህ በቅርቡ በይፋ የምናስተዋውቀው በስሩ በርካታ አማራጮችን የያዘው አንሳር የዲጂታል ፋይናንስ አገልግሎት ለተጠቃሚዎች ፋይናንስም ብቻ ሳይሆን የስልጠና ፓኬጅም ጭምር ያለው ነው። ከዚህም ባሻገር ደግሞ application ኑ እጅግ ዘመናዊ፣ ለአገልግሎቶቹም ተጠቃሚዎች ደግሞ ምቹ የሆነና ያለምንም ውጣ ውረድ እጃቸው ላይ ባለው ስልካቸው የፋይናንስ በተለምዶ ብድር የሚባለው ማለት ነው አገልግሎትን ሸሪዓን መሰረት ባደረገ መልኩ ተግባራዊ የሚያደርጉበት ነው። ይሄን በአንድም ደግሞ ልዩ የሚያደርገው ነገር የብድሩን የፋይናንሱን ስርጭት ብቻ ሳይሆን ግብይቱ ላይ ያለውንም ነገር ደግሞ ግብይቱ ላይ ያሉትን የምርትና አገልግሎት አቅራቢዎችን ደግሞ እነሱንም ዲጂታል በሆነ መንገድ አሰራሩን የሚተገብሩበትን ሁኔታ የሚፈጥር ነው። እንግዲህ ይሄንን ባንካችን ይሄንን አገልግሎት ይፋ ከማድረግ በተጨማሪም በቀጣይም የወደፊቱን አገራችን እየሄደችበት ዓለምም እየሄደበት ያለውን የ digitalization ዘመንን ግምት ውስጥ ባስገባ ሁኔታ ሌሎች መሰል የ financing ና አገልግሎቶችና እንዲሁም ደግሞ እስላማዊ የካፒታል ገበያው በሚመጣበት ጊዜ ደግሞ በኢንቨስትመንት ዘርፎች ንቁ ተሳትፎ ለማድረግ ራሱን እያዘጋጀ ይገኛል። ባንካችን ለሀገራዊም ሆነ ዓለም አቀፋዊ ለውጦች ምላሽ ለመስጠት ራሱን አዘጋጅቶ እየጠበቀ ባለበት ሁኔታ በርካታ ስራዎች የሚቀሩት ሲሆን ከነዚህም መካከል መቼውም ቢሆን ይሄ ባንክ የተቋቋመለት ዋነኛ ዓላማው ሸሪዓን መሰረት ያደረገ አገልግሎት መስጠት ነው። በዚህ ረገድ ደግሞ ሸሪዓዊ የሆኑ አገልግሎቶችን በርካታ ዘርፈ ብዙ የሆነ የፋይናንስና ሌሎች አገልግሎቶችን ማቅረብ ላይ በቀጣይ የምንሰራበት ነው የሚሆነው። ከዚህም በተጨማሪም ደግሞ አቅም ግንባታ ላይም እንዲሁ በቀጣይ የምንሰራባቸው ናቸው። ዘምዘም ባንክም በሰው ሀብቱ የበለጸገ፣ ተወዳዳሪ ካፒታል መጠን ያለው፣ እንዲሁም በተለያየ የፋይናንስና ከፋይናንስ ነክ ውጪ በሆኑ መለኪያዎችም እንደ ቀዳሚነቱ ነገም ቀዳሚ ባንክና ተመራጭ ባንክ እንዲሆን የምንሰራቸው ስራዎች ከብዙ በጥቂቱ ናቸው። ክቡራትና ክቡራን፣ በመጨረሻም ይሄንን የጠቀስናቸውን ራዕዮችን እውን ለማድረግ የባንኩን ካፒታል በማሳደግ ዙሪያ የምናደርገው እንቅስቃሴ እዚህ ቤት ያለነውና የመላውን ህብረተሰባችንን በሙሉ ተሳትፎ የሚጠይቅ ስለሆነ ዛሬ እዚህ የተገኛችሁ ነባር ባለ አክሲዮኖቻችን ከዚህ ቀደም የገዛችሁትን ሼሮች በተጨማሪ subscribe እንድታደርጉና ሼሮቻችሁን እንድታሳድጉ፣ እንዲሁም ደግሞ እስካሁን ድረስ ዘምዘም ባንክን በተለያየ ምክንያት share ያልገዛችሁ ደግሞ የዲያስፖራ ቤተሰቦቻችንን ጨምሮ፣ እንደምታውቁት ዘምዘም ባንክ ለዲያስፖራውም ቢሆን አገልግሎቶቹን ስራ በጀመረ ማግስት አስተዋውቆ ዲያስፖራውን ተጠቃሚ እንዲሆን በሰፊው ስጥር ነው የነበረው። የውጭ ምንዛሪ የሀገር ውስጥ official ወይም ደግሞ ህጋዊ የውጭ ምንዛሪውና እንደገና ደግሞ ጥቁር ገበያው መካከል በነበረው ሰፊ ልዩነት ምክንያት እስካሁን ድረስ ዲያስፖራው እንደ ሀገርም ደረጃ የተፈለገውን ያህል ተጠቃሚ ሊሆን አልቻለም። ከዚህ በኋላ ግን እነዚህ ነገሮችም ለዲያስፖራው አበረታችም ስለሆኑ ይሄንን ቀድሞ ያስተዋወቅነውንና በተጨማሪ የምናስተዋውቃቸውን የዲያስፖራ አገልግሎቶች ጭምር ከዚህ ቀደም share ያልገዛችሁ ዲያስፖራ ወገኖቻችንም የባንካችንን share እንድትገዙና ሁላችንም ተባብረን ባንካችንን ይበልጥ በማሳደግ ባለቤትነታችንን እንድናጠናክር የኔነት ስሜት በተሞላበት ሁኔታ አክሲዮን በመግዛት የዚህ ትርፋማና ታሪካዊ የሆነው ባንክ ባለቤት እንድንሆን ሁላችሁንም በዚህ አጋጣሚ ጥሪ አቀርባለሁኝ። ስላዳመጣችሁኝ አመሰግናለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
ዘምዘም ዘምዘም ዘምዘም።
የተከበሩ የኢትዮጵያ እስልምና ጉዳዮች ከፍተኛ ምክር ቤት የፌዴራል ምክር ቤት ፕሬዝዳንት ክቡር ዶክተር ሼህ ሐጂ ኢብራሂም ቱፋ፣ የተከበሩ ሼህ ሐሚድ ሙሳ የፌዴራል ከፍተኛ ምክር ቤት ዋና ጸሐፊ፣ ክብርት የኢትዮጵያ ፓርላመንት ምክትል አፈ ጉባኤ ዛህራ፣ ብዙ ሚኒስትሮቻችን አሉ። እንኳን ደህና መጣችሁ። ለዘምዘም ባለአክሲዮኖች፣ የዘምዘም አጀንዳ ባለቤቶች፣ በአጠቃላይ የዘምዘም ቤተሰቦች እንኳን ደህና መጣችሁ። እንኳን ለዛሬው ቀን በሰላም ተገናኘን። የኔ መልእክት ዛሬ ግልጽ ነው። በሼህ ኢብራሂም ይተላለፋል። ሼህ ሀጂን ኢንሻአላህ በዚሁ ልጋብዛቸው።
ቀለሙት አድርሶ ከምንጩ የሚያጠጣ በረሃውን ምሶ።
በመድረኩ ላይ ተገኝተው ንግግር ያደረጉት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼክ ሀጂ ኢብራሂም ቱፋ ሁሉም ማህበረሰብ የዘምዘም ባንክን አክሲዮን በመግዛት የባንክ ባለድርሻ እንዲሆን እንዲሁም አካውንት በመክፈትና የባንኩ ተጠቃሚ በመሆን የራሱ የሆነውን ባንክ እንዲያሳድግ አደራ ብለዋል።
ዘምዘም ባንክን ሁሌ በአፍ በቃል እናወራለን። ተግባራችን ግን ተግባራችን አይታየኝም። እኔ በሁለት ነገር እንደ ኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት መሪነቴና እንደ አንድ ሙስሊም አልቅሰን ነበር። ሁላችንም በጥምጣማችን እንባችን ጠርገን ነበረ። አልታየም። ረዥም መንገድና ትልቅ ርቀት ሄደን ባንክ አግኝተናል ብለን እንከፍታለን ብለን ስንዘጋጅ ተዘግቷል የሚል መርዶ ነው የሰማነው። እዛ ቤት ውስጥ የነበረ ማንም ያላለቀሰ አልነበረም። ያን ለገንዘብ አይደለም ያለቀስነው፣ ለአዱንያ አይደለም ያለቀስነው፣ ለታሪካችን ለስማችን ነው፣ ለማንነታችን ነው። ዛሬ ያተረሰ ያተረሰ በገንዘባችን አይደለም የተደረጀ፣ የተቋቋመ፣ የተመሰረተ ዘምዘም ባንክ። ዘምዘም ባንክ የተመሰረተ በደማችን ነው። አልተረዳችሁ ይሆናል። በቅርብ ጊዜ የተካፈላችሁ፣ የተሳተፋችሁ፣ ገንዘባችሁን ወደዚህ ያስገባችሁ፣ ታሪኩን ወደ ኋላ ተመልሰን ብናነበው ምን መስላል የሚለው ያኔ ሲሰሩ የነበሩም ዶክተሮች በመካከላችን ይገኛሉ። አሁን ደግሞ ዘምዘም ባንክ አይደለም፣ ብዙ ዘምዘም ባንኮች አልሐምዱሊላህ ተገኝተዋል። ግን ትግሉ በዚህ የጀመረ ነው። አደራችሁን ልጆቼ፣ ወንድሞቼ፣ እባካችሁን ዛሬውኑ እንግዲህ ራሳችን ካስታወስ ባንካችንም ጥሩ አቋም እንዳለው አይቻለሁ። ተሳተፉ። እንደገና እስኪ ራሳችን እናሳድስ የሚለውን ጀምረዋልና፣ አዎ እናሳድስ፣ ያለፈውን እንለፈውና ዛሬ እንደ አዲስ ሁላችንም እንድንሳተፍ በዚህ አጋጣሚ ገንዘባችን እዚህ እንደምንሰበስብ ሁሉ ገንዘባችን ወደዚህ ስንሰበስብ በረካ ይኖረዋል። ጉዞ ወጡና ሰሃቦች ከነቢይ ጋራ ስንቃቸው አለቀባቸው። ስንቃቸው ሲያልቅባቸው ተሳፍረው የመጡትን ግመሎችና ፈረሶችን ማረድ ጀመሩ። ሲጀምር ዑመር ብኑ አልኸጣብ ረዲየላሁ ተዓላ ዐንሁ ምን አለ? አሃ፣ በዚህ ከጀመርንማ ኮርቻ ተሸክመን ቤታችን ልንገባ ነውና ኧረ እባካችን ነቢያችን አንድ መላ በልልን አላቸው። ነው እንዴ? አዎ ትክክል ነህ ዑመርዬ። ዑመር ሙልሐም ነውና በሉ ያላችሁን ስንቅ ሰብስባችሁ አምጡና የቀሩትን ፍርፋሪዎችን ሰብስቦ በአንድ መስገጃ ላይ ሰብስቦ አመጡና በሉ ሁሉም አምጥቶ ፍርፋሪውን አንድ መስገጃ ላይ ሰብስቦ ስገለብጥ ስደፋ ነቢያችን ቀሩበት፣ ዱዓ አረጉበት። በሉ ሁላችሁም አንሱ ተባለ። ሁሉም በየፊናው አግዞ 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 ያለቀ ስንቅ ለሁሉም ስንቃቸው ሙሉ ያመጡበትን ክንታል፣ መዳበራ፣ ስልቻ ምን ልበል፣ ከረጢት ምን ልበል፣ እንግዲህ ማጃው ነው የምቆጥረው እኔ። ሁሉም ሞልቶ ተረፈ። አብሮነት ምን ያህል በረካ እንዳለው አይታችኋል። ሀብታችን በረካ እንዲኖረው ወደምንፈልገው እድገት እንድንደርስ የዘካውን ወቅት ጠብቃችሁ እንድታወጡ አደራ ለማለት እወዳለሁ። አላህ በረካውን ይጨምርበት። ሀገራችን በሰላም አላህ ይጠብቅልን። ሰላሙን አላህ ያስፋልን። ያኮረፋውን አላህ ያስታርቅልን። ሁላችንም ለአላህ ብለን ዐፈውና ሊላህ እንባባል።
ለስኬት ሚያበቃ ካለሙት አድርሶ ከምንጩ የሚያጠጣ በረሃውን ምሶ ዘምዘም ዘምዘም ዘምዘም።
የኢፌዴሪ ፌዴሬሽን ምክር ቤት ምክትል አፈ ጉባኤ ወይዘሮ ዛህራ ሁመድ በበኩላቸው ከዘምዘም ባንክ ጋር አብሮ በመስራት ሁሉም የድርሻውን እንዲወጣ ጥሪ አቅርበዋል።
ዘምዘም ባንክ ዛሬ፣ ትናንት፣ ዛሬና ነገ በሚለው መድረክ ላይ ተገኝቼ ንግግር ለማድረግ ስለተጋበዝኩኝ እጅግ ከፍ ያለ ክብር ይሰማኛል። አመሰግናለሁ። ዘምዘም ባንክ ብዙ ነገሮችን አሳልፎ እዚህ የደረሰ ነው። ከዘምዘም ባንክ ሀሳብ ማመንጨት ጀምሮ የሙስሊሙን የ financial ስርዓት inclusion ወይም ደግሞ በፋይናንስ ስርዓት ውስጥ ሙስሊሙ ህብረተሰብ ተካታች እንዲሆን የተጀመሩ የተደረጉ ስራዎች በጣም ብዙ ናቸው። እኔ ቅድም ወንድሜ ከመጅሊስ ምስረታ ጋር በፊውዳሉ ዘመን ከነበረው ጀምሮ እስካሁን ድረስ ባለው የመውደቅና የመነሳት አርጎ መስሎታል። እኔ ደግሞ የዘምዘም ባንክ ምስረታን ከኢትዮጵያ ታሪክ ጋር አመሳስለዋለሁ። ሀገራችን ኢትዮጵያ በብዙ ሀብት ያላት፣ እውቀት ያለው ህዝብ ያላት፣ ነገር ግን በብዙ ምክንያት በትንሽም በትልቅም ስትወድቅ ስትነሳ ዛሬ ወደ ብልጽግና ጉዞ የጀመረች ሀገር ናት። እንደምታውቁት በተለያዩ ስርዓቶች ውስጥ ሙስሊሙ ህብረተሰብ ከሀገሩ ተገሎ እንዲኖር ብዙ ተጽዕኖዎች ሲደረጉ ነበር። እራሱ ከሚያመርተው ምርት ላይ ተጠቃሚ እንዳይሆን፣ ራሱ ከመሰረተው ስርዓት ውስጥ ተጠቃሚ እንዳይሆን ብዙ ችግሮች ሲፈጠሩ ቆይተዋል። ዛሬ ላይ ዘምዘምን ምክንያት አድርጌ የምገልጸው አሁን ከለውጥ በኋላ በብዙ ልፋት ውስጥ የነበረውን የ financial ስርዓት ውስጥ የሙስሊሙን ህብረተሰብ ተጠቃሚ ማድረግን የፈቀዱት ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ አሊ እጅግ እጅግ ክብር ይገባቸዋል። ለዚህም እንድታመሰግኑልኝ ጠይቃለሁ። በዘምዘም ባንክ ትናንት ውስጥ የነበርን ብዙ ሰዎች አለን። እዚህ ውስጥ ሀጂ እንዳሉት ከፊት ለፊት ያሉት ታሪካቸው የሚታወቅ እንዳሉ ሆኖ ከጀርባ ግን በአንድም በሌላ መልኩ በምስረታው ውስጥ ከሀሳብ ጀምሮ አስተዋጽኦ ያደረጉ ሰዎች በዚህ ቤት ውስጥ አሉ። ዛሬ በህይወት የሌሉም ደግሞ አሉ። እኔ አንድ experience ባጋራችሁ፣ የዩኒቨርሲቲ ተማሪ ሆነን የ economics department ተማሪዎች የሙስሊም ጀማዓ ነበረን። በሙስሊም ጀማዓ ውስጥ የዚህ ሀሳብ ሲነሳ ከፍተኛ መነሳሳት ነበረና እንደ ጀማዓ የቁጠባ ምንድነው እቁብ ጀምረን ከቤተሰብ ከምትላክልን ብር ላይ ነገ ባንኩ ሲመሰረት አክሲዮን እንገዛለን ብለን ብር ማጠራቀም ሁሉ ጀምረን ነበር። ዛሬ በዛ ውስጥ ከነበሩ ጓደኞቼ የተወሰኑት አልፈዋል። በጣም የማስታውሰው አንድ ጓደኛችን "The Impact of Non-Interest Banking in Ethiopia" በሚል ርዕስ ከ interest free ወይም ከወለድ ነፃ የባንክ ስርዓት በኢትዮጵያ በሚል ርዕስ የመመረቂያ ጽሁፉን አዘጋጅቶ በጣም ብዙ ከደከመ በኋላ በመጨረሻ ሰዓት የመመረቂያ ጽሁፉ ተጥሎበት ልጁም በጣም ተበሳጭቶ ትምህርቱን ጥሎ ሄደ። ከዛ በኋላ የተወሰነ ጊዜ ቆይቷል። ነገር ግን ዛሬ በህይወት የለም። ወንድማችን ኖሮ ይሄንን ቢያይ በጣም ደስ ይለኝ ነበር። በዚህ ሁሉ ውጣ ውረድ ውስጥ ያለፈው ባንክ ዛሬውን ስናይ ደግሞ ዛሬ የደረሰበት ደረጃ ቀላል የሚባል አይደለም። በዚህ ውስጥ አትራፊነት ቀላል ነገር አይደለም። ከማትረፍም ባለፈ ደግሞ ለቀጣይ ማሰብ በጣም ቀላል የሚባል ነገር አይደለም። ይሄንንም ደግሞ ሀገራችን ኢትዮጵያ ከጀመረችው የማክሮ ኢኮኖሚ የማሻሻያ መርሃ ግብር ለባንኮች የከፈተው ትልቅ እድል አለ። የኛ ባንክ ዘምዘም ባንክም በዚህ እድል ተጠቃሚ ነው የሚሆነው። የማክሮ ኢኮኖሚ ማሻሻያው ጋር ተያይዘው ደግሞ አቅማችንን የግድ ማጎልበትና ተወዳዳሪ መሆን በጣም አስፈላጊ ነው የሚሆነው። በመሆኑም ዛሬ እዚህ ፊታችሁ ቆሜ እናንተን የምጠይቀው የጀመርነውን ጉዞ መንገድ ላይ እንዳናቆመው ሀጂ አደራ ብለዋል። እኔም ደግሞ የጀመርነውን ጉዞ ትንሽ እርምጃ እንጨምርበት። ዛሬ ላይ የጀመርነውን የካፒታል እናሳድገው። ይሄንን ለማድረግ ደግሞ የሁላችንም ኃላፊነት ነው። በየሙያ ዘርፉ ያለን ሰዎች ትንሽም ትልቅም ብትሆን አክሲዮን አሁን ዛሬ 10,000 ብር ነው። እንግዲህ ከማክሮ ኢኮኖሚ ማሻሻያውም እንዲሁም ደግሞ በቀጣይ ከሚመጡ አንዳንድ ሁኔታዎች አንጻር ምናልባት ሊጨምር ይችላል። ዛሬ 10,000 ብር ጀምሮ አክሲዮን መግዛት ትልቅ እድል ስለሆነ ሁላችንም እንድንጠቀምበት አደራ ላለሁ። አመሰግናለሁ። ሰላሙ አለይኩም ወራህመቱላህ።
የተስፋ የወኔ የጥረት ዘምዘም ነው የማታ በረከት፣ ዘምዘም ነው የማታ በረከት።
በመድረኩ ላይ የዘምዘም ባንክ ትናንት፣ ዛሬና ነገ ምን ይመስላል ሲል የዘምዘም ባንክ የካፒታል ማሳደግና የአክሲዮን አስተዳደር ዳይሬክተር አቶ አብዱ ኡመር ማብራሪያ ሰጥተዋል።
ዛሬ እዚህ አዳራሽ ውስጥ የተሰበሰብን ሰዎች አሁን እኔ የማነሳውን የማቀርበውን ጉዳይ በሙሉ ከኔ በበለጠ የመሰረታችሁት፣ የታገላችሁበት፣ የሰራችሁት፣ የፈጠራችሁት እናንተ ስለሆናችሁ የማነሳቸውን ነጥቦች በሙሉ ታውቋቸዋላችሁ። ነገር ግን ዛሬ ይህንን ጉዳይ ማንሳት ያስፈለገበት ምክንያት የምናውቀው ያደረግነው ያለፍንበት ነገር ቢሆንም ያው በጊዜ ሂደት አንዳንድ ነገሮች ይለመዱና ወይም ይዘነጉና እንደ ቀላል እንደ normal ነገር ስለሚታዩ አብረን ወደ ኋላ የተወሰነ ለመሄድና አሁን ደግሞ ዘምዘም ያሳካቸውን ስኬቶች ምን ላይ ነው ያለው የሚለውን በ CEO ኣችን የቀረቡትን ነገሮች የተወሰነ እናብራራና ከዛ በኋላ ዘምዘም ወዴት ነው የሚሄደው፣ ምን ማድረግ አለብን የሚለውን ነገር ለማንሳት እንሞክራለን ማለት ነው ኢንሻአላህ። ዘምዘም ባንክ እንግዲህ እንደሚታወቀው ወደ financial sector ኡ ሲገባ እንደ ትልቅ ተቋም የራሱ ራዕይ፣ የራሱ ተልእኮና እሴቶች ያሉት ነው። ስለዚህ ሸሪያውን የጠበቀና ሁሉን አቀፍ የባንክ አገልግሎት በመስጠት እንደ አውሮፓውያን አቆጣጠር በ2030 ከአፍሪካ ቀዳሚ ባንክ መሆን የሚል ትልቅ ራዕይ ይዘን ነው እየተንቀሳቀስን ያለ ነው ማለት ነው። ስለዚህ የመሰረታችሁት ባንክ ዓላማው ከኢትዮጵያም ያለፈ በዚህ በተወሰነ ጊዜ ውስጥ በአፍሪካ ቀዳሚና ትልቅ ባንክ የመሆን ራዕይ ይዘን ነው እየተንቀሳቀስን ያለ ነው። ይሄንን ማሳካት ይሄን ማምጣት ከሁላችንም የሚጠበቅ ይሆናል ማለት ነው ኢንሻአላህ። ተልእኳችንም እንደምታውቁት የሸሪዓ መርሆችን በመከተል የምጣኔ ሀብታችንን በአግባቡና በዘላቂነት ለመጠቀም እንዲሁም በዘመናዊ ቴክኖሎጂና ብቃት ባለው የሰለጠነ የሰው ኃይል በመታገዝ የልዕቀት አርአያ በመሆን የባለድርሻ አካላትን እሴቶች እውን ማድረግ የሚል ተልእኮ ይዘን ነው እየሰራን ያለ ነው ማለት ነው። የኛ ባለድርሻ አካላቶች ባለአክሲዮኖች፣ ደንበኞች፣ ማህበረሰቡ፣ ሀገርም እንደ ሀገር የኛ ባለድርሻ አካላቶች ናቸውና ይሄ ማህበረሰብ ከዚህ ባንክ ብዙ ነገር ይፈልጋል፣ ብዙ ነገር ማግኘት አለበት። እነዚህን ለማምጣትም ደግሞ እየተሰራ ነው ያለውና ሀገርም ከዚህ ባንክ ብዙ ነገር ታተርፋለች፣ ከዚህ ማህበረሰብ ብዙ ነገር ታገኛለችና በዛ መልኩ ተልእኳችንን አስቀምጠን እየተንቀሳቀስን ነው ያለነው ማለት ነው። ሌላው እንግዲህ ዘምዘም ባንክ ሰባት የሚሆኑ ትልልቅ እሴቶችን እንደ መመሪያ ይዘን እየተንቀሳቀስን ያለነው። በሸሪዓ መርሆችና ህግጋት መገዛት የመጀመሪያው መሰረታዊ ጉዳይ ይሆናል ማለት ነው። ሌሎች ታማኝነት፣ የላቀ የጥራት ደረጃ ያለው አገልግሎት መስጠት፣ አካታችነት፣ ሙያዊ አሰራርን ማክበርና አዳዲስ በሌላው ዓለም ላይ የተለመዱ ኢትዮጵያ ውስጥ ግን ገና ያልመጡ ያልተዋወቁ ከሸሪዓ መርህ ጋር የሚጣጣሙ የባንክ አገልግሎቶችን ማምጣት እንዲሁም ደግሞ ማህበረሰባዊ ኃላፊነትን መወጣት የሚሉ እሴቶችን ይዘን ነው እየተንቀሳቀስን ያለ ነው ማለት ነው። የዘምዘም ትናንትን ስናነሳ መሰረታዊ ልናነሳው የሚገባ ጉዳይ ከመሰረቱ ዘምዘም ባንክን መመስረት ለምንድን ነው ያስፈለገው የሚለውን ነገር ማወቅ አስፈላጊ ይሆናል ማለት ነው። ዘምዘም ባንክ ያስፈለገን ለምንድን ነው? በዛ ልክ ዋጋ የተከፈለበት ለምንድን ነው? ለምንድን ነው ይሄ ማህበረሰብ ያስፈልገኛል ብሎ በዛ ልክ የደከመበት የሚለውን ማንሳት ያስፈልጋል። ይሄንን ማነሳው ጠፍቷችሁ ረስታችሁታል ማለት ሳይሆን የተነሳንበት ዓላማ የምንደርስበትን ስለሚጠቁምና የተነሳንበት ዓላማ ላይ ለመድረስ ደግሞ ምን ምን ማድረግ አለብን የሚለውን አመላካች ስለሆነ ነው ማለት ነው። ስለዚህም ሁላችንም እንደምናውቀው ዘምዘም ባንክ ወይም ደግሞ ሙሉ በሙሉ ሸሪዓን መሰረት ያደረገ የባንክ አገልግሎት ያስፈለገበት ምክንያት አካታች የፋይናንስ ስርዓት ስላልነበረ፣ ሪባ ወይም ወለድ የተከለከለ በመሆኑ በእስልምናችን ይሄንን ማህበረሰብ የሚያሳትፍ የ economic ማዕቀፍ ስላልነበረ ይህን ማህበረሰብ ለማካተት ከኢኮኖሚው ተሳትፎ በንቃት እንዲሳተፍ ለማድረግና ማህበረሰቡም ሀገርም ከዚህ ማህበረሰብ ማግኘት ያለባትን እንድታገኝ ለሀገራችን እድገትም ይህ በሸሪዓ መርህ የሚመራው ማህበረሰብ የበኩሉን አስተዋጽኦ እንዲያደርግ በማሰብ የተመሰረተ ባንክ ነው ማለት ነው። የዘምዘም ትናንት ስንል እንግዲህ ስራ ከመጀመራችን ከዚህ ከ3 ዓመቱ በፊት ያለውን ጊዜ ነው ለማንሳት የምሞክረው። ዘምዘም ስራ ሳይጀምር በምታውቁት ሂደት ሂዶ ለነዛ ለ10 ለ15 ዓመታት ላይ በተቋረጠበት ሂደት ትልልቅ ስኬቶችን አሳክቷል ብዬ ነው ማምነው። በዛ መልኩም ሁላችንም እናውቀዋለን ማለት ነው። ዘምዘም ሳይመጣ ስራ ሳይጀምር ጉዞው ተሰናክሎም ውጤታማ የሆነ፣ ስኬታማ የሆነ፣ ምናልባት ዛሬ እንደዚህ እንድንሰባሰብ መሰረት የጣለልን ትልቁ የዘምዘም ታሪክ የዘምዘም ትናንት ውስጥ የሚገኝ ነው ማለት ነው። ስለዚህ ዘምዘም ባንክ ትናንትናው ላይ ምን አሳካ ስንል ስራ እንኳን ሳይጀምር ሳይመሰረት ትልቅ የሆነ የአመለካከት ለውጥ እንድናመጣ አድርጎናል ማለት ነው። ለአብነት ያክል እንደው ምን ያክል ነው ዘምዘም ያስተማረን ስራ ሳይጀምር እንደው በምንለው ቋንቋ ከተሰበሰበ ከተጀመረ በኋላ ከፈረሰ በኋላስ ምንድነው ያስተማረን፣ በመፍረስ ውስጥ ምንድነው ያገኘን የምንላቸውን ነገር ማንሳት ያስፈልጋል ማለት ነው። ቅድም እንዳነሳነው ዘምዘም ባንክን መመስረት ያስፈለገበት ምክንያት ከዚህ ኢኮኖሚ ውስጥ የተገለለ ያልተቋደሰ ማህበረሰብ አለ በሚል ስለሆነ ብዙ ችግሮች አሉ ብለን ከተነሳን ዘምዘም የመጀመሪያው ትምህርት የራሳችንን ችግሮች ራሳችን መፍትሄ እንድንፈልግላቸው፣ ተቸግረናል፣ አካታች የፋይናንስ ስርዓት የለም፣ ሌሎች ችግሮችም አሉ እያልን እያለቀስን ለዘላለም እንዳንኖር መፍትሄው እጃችን ላይ እንዳለ በማመን ለመጀመሪያ ጊዜ መፍትሄ ይዞልን በተደራጀ መልኩ የመጣ ትልቅ ባንክ ነው ማለት ነው። ዘምዘም ባንክ ሸሪዓ ለእድገት፣ ሸሪዓ ለፍትሃዊነት፣ ሸሪዓ ለአካታችነት፣ ሸሪዓ ደግሞ ለሀገር እድገት አስፈላጊ እንደሆነ በዛ መልኩም ሸሪዓ እንዲታይ ያስተማረልን ትልቅ ተቋማችን ነው ማለት ነው። ሌላው እንግዲህ እንደምናውቀው ሀብታም መሆን፣ ማደግ፣ መበልጸግ፣ ኢኮኖሚው ላይ መሳተፍ በተለያየ መንገድ ሊሳካ የሚችል ሁኔታ ቢሆንም መሰረታዊ ጉዳይ በሐላል ሰርቶ በሐላል ማደግ ግን ሊሰመርበት የሚገባ ጉዳይ ነው ማለት ነው። ስለዚህ ዘምዘም ባንክ ይህ ማህበረሰብ ማደግ አለበት። ለማደግ ደግሞ የተሰመረለት የሐላል መስመር አለ። በዛ መስመር ማለፍ አማራጭ የሌለው ጉዳይ ይሆናል። ስለዚህ ከእድገቱ በላይ ወደ እድገቱ የተሄደበት መንገድም ወሳኝነት ስላለው ዘምዘም እድገታችንን በሐላል ካፒታል፣ በሐላል ስራ፣ በሐላል ማደግን ያስተማረን እንደዛ አይነት አማራጭ እንዳለ ያሳየን ባንክ መሆኑን ለማንሳት እፈልጋለሁ። ስለዚህ ኢትዮጵያ ውስጥ ከወለድ ነፃ ባንክ በመስኮት የምንበለው ሙሉ በሙሉ ከወለድ ነፃ በሚሰጡ ባንኮች የምንበለው ከዚህ በኋላም ለሚመጣው በዚህ ሴክተር ላይ ለሚመጣው የሚገኝ ትሩፋት በሙሉ የዘምዘም ባንክ ትሩፋት እንደሆነ ማወቅ ያስፈልጋል። ስለዚህ በኢትዮጵያ ውስጥ የዘምዘም ባንክ ዘምዘም ባንክ በኢትዮጵያ ውስጥ ላለ ከወለድ ነፃ የባንክ አገልግሎት አባት ባለቤት እንደሆነ ልናሰምርበት የሚገባ ጉዳይ ይሆናል ማለት ነው። ስለ ዘምዘም ትናንት ይህን ካልኳችሁ ሁላችሁም የምታውቁት ጉዳይ ስለሆነ ዘምዘም ከዚህ ውጭ ተቋም ሆኖ ስራ ከጀመረ በኋላ እንግዲህ እስካሁን ያወራሁት የዘምዘም ትናንት በስንት ቢሊየን ብር፣ በስንት ገንዘብ፣ በስንት ትርፍ፣ በስንት dividend፣ በስንት ፋይናንስ የማግኘት አቅርቦት ነው ድርሻ ደርሶኛል የምንለው ከዚህ ባንክ ማለት ነው። እስካሁን ካነሳኋቸው ጉዳዮች ያልተጠቀመ፣ ያልተካፈለ፣ ድርሻ ያልደረሰው፣ dividend ያላገኘ፣ ቤተሰቡ ያልተቀየረ፣ ተስፋ ያላደረገ ሰው የለም። ስለዚህ ዘምዘም ባንክ ከምስረታው ጀምሮ ነው ትርፍ እያካፈለን dividend እየሰጠን ሀብታም እያደረገን የመጣው ከምስረታው ጀምሮ መሆኑን ማንሳት ያስፈልጋል ማለት ነው። አሁንም ማወራው ግን ስራ ከጀመረ በኋላ በቁጥር እኛ በምናውቀው ማለት ነው። ይሄ በባንክ ስራ የመጡ ውጤቶች ምን ይመስላሉ የሚለውን ደግሞ ለማንሳት እሞክራለሁ። ከዚህ በዘለለ እንግዲህ ባንክ ስለሆነ አመሰራረቱ ምንም እንኳን ቅድም ያየናቸው ዓላማዎች ያሉት ሊያሳካ ሊያደርግ የሚፈልገው ብዙ ትልቅ ነገር ቢኖርም እንደ ባንክ ግን መደበኛ ባንኮች የሚሰሩትንም አይነት ስራ ይሰራል። ይሄ ማለት ባንክ እንደ ባንክነቱ ተቀማጭ ይሰበስባል። እሱን ደግሞ መልሶ ሸሪዓ በሚያዘው በሚፈልገው መልኩ መልሶ allocate ያደርጋል ማለት ነው። ስለዚህ የተለያዩ ሀብት የምንሰበስብባቸው የሂሳብ አማራጮች አሉን። በወዲያም በሙዳረባም የምንጠቀማቸው እነዚህ አካውንቶችን በመጠቀም ተቀማጮችን መሰብሰብ ያስፈልጋል። ዘምዘም ላይ የምናስቀምጠው ተቀማጭ ቅድም ያልናቸውን ዓላማዎች ለማሳካት ጉዟችንን የሚያሳጥርልን ስለሆነ እዚህ ያለን ሰዎች ሁላችንም አካውንት አለን ብዬ ነው የማስበው። በዚህ አካውንታችን ግን እንቅስቃሴዎችን ማምጣት፣ በእኛ በኩል ክፍያዎችን መፈጸም፣ ክፍያዎች በዘምዘም በኩል እንዲፈጸሙ ማድረግና አካውንቶችን በደንብ መጠቀም፣ ሀብቶችንም ወደ ዘምዘም እንዲፈሱ ማድረግ፣ ዘምዘም እንዲቀመጡ ማድረግ፣ በዘምዘም በኩል እንቅስቃሴ እንዲያደርጉ ማድረግ ያስፈልጋል ማለት ነው። ሌላው እንግዲህ የ digital service አማራጮቻችንንም ከሞባይል ባንክ ጋር ከ ATM card ጋር የተገናኙ አገልግሎቶችንም እየሰጠን ያለ ነው። እነዚህ ጉዳዮች ላይ ብዙ ሰዓት አልወስድም ማለት ነው ኢንሻአላህ። ሌላው በጣም በመሰረታዊነት ልናነሳው የሚገባ ጉዳይ ይህ ባንክ የመጣው የፋይናንስ አካታችነትን ለማምጣት እስከሆነ ድረስ የፋይናንስና የኢንቨስትመንት ጉዳይን በመሰረታዊነት ማየት ያስፈልጋል። ዛሬ ከጠራናቸው የባለድርሻ አካላት መካከል ከዘምዘም ባንክ ፋይናንስ የወሰዱ፣ ከዘምዘም ባንክ ጋር አብረው በኢንቨስትመንት እየተሳተፉ ያሉ ድርጅቶች፣ ግለሰቦች ይገኛሉ ማለት ነው። ስለዚህ ዘምዘም ለነዚህ የማህበረሰብ ክፍሎች የፋይናንስ አቅርቦትን እየሰጠን ድርጅታቸው እንዲስፋፋ፣ ትርፋቸው እንዲያድግ፣ የስራ እድል እንዲፈጥሩ እያደረግን እንገኛለን ማለት ነው። ዘምዘም ቅድም በተከበሩ የባንኩ ፕሬዝዳንት እንደቀረበው በዚህ ዓመት ያተረፍነው ትርፍ እነዚህ ከባንኩ በፋይናንስና በኢንቨስትመንት ሌሎች አገልግሎቶች ላይም በመሳተፍ መጀመሪያ ከዘምዘም ማትረፍ በፊት ያተረፉ ደንበኞቻችን አሉ ማለት ነው። ምክንያቱም ይሄ ትርፍ የሚሰበሰበው ከባንኩ ጋር እየሰሩ ያሉ ፋይናንስ ያደረግናቸውና ሌሎች አገልግሎቶችን ያገኙ ሰዎች ሲኖሩ ነው። ዘምዘም ቅድም የቀረበው ትርፍ ባንኩ ያተረፈው ትርፍ ሲሆን ማሰብ ያለብን ትርፍ ግን ከዘምዘም ጋር ሰርቶ ያተረፈ ሁሉ የዘምዘም ትርፍ ነው። የመጣው የዚህ ማህበረሰብን ሁኔታ በዚህ መልኩ ለማሳደግ የታለመ ስለሆነ ማለት ነው። ስለዚህ 150 ሚሊዮን የተባለው የዘንድሮ ትርፍ ከኦዲት በፊት የዘምዘም ባንክ ትርፍ ሲሆን ከዘምዘም ፋይናንስ ወስደው ድጋፍ ተደርጎ አብረው ሰርተው ኢንቨስትመንት ላይ ተሳትፈው በሌሎች ዘርፍም ገብተው ያተረፉ ሰዎች ትርፋቸው ዘምዘም ባንክ ትርፍ ውስጥ መደመር የሚችል መጨመር የሚችል ቁጥር ነው፣ ለ dividend የሚሆን ባይሆንም ማለት ነው። ስለዚህ ከዛ አንጻር ልናየው እንችላለን። የምንሰጣቸው የፋይናንስ አገልግሎቶች እዚህ ጋርም አገልግሎቶቹን እያስተዋወቅኳችሁ ብዙ አልሄድም። ነገር ግን ሙራባሃ financing ለሁሉም ዘርፍ ሸሪዓን መሰረት ባደረገ መልኩ የሚሰጥ የፋይናንስ አቅርቦት ስለሆነ በዚሁ ረገድ import export ላይም manufacturing ላይም ሌሎች ሀላል የሆኑ ዘርፎች ላይ ያሉ የቢዝነስ ሴክተሮችን እያገዝን እያሳተፍን እንገኛለን። Financing ላይ በመሰረታዊነት መወሰድ ያለበት እኔም ትንሽ ነካ አድርጌ ማለፍ የምፈልገው ነገር ድርጅታዊ አሰራር ለ financing ከባንካችን የ financing አገልግሎት ለማግኘት ድርጅታዊ አሰራርን መከተል ያስፈልጋል። ምክንያቱም ዘምዘም ባንክ ቅድም እንዳልኳችሁ የዘረዘርናቸው ዓላማዎች ቢኖሩትም ባንክ ነው። ስለዚህ የ compliance issue ማሟላት ያለባቸው issue ዎች ይኖራሉ። ሌላው እንግዲህ ቅድም እንዳልኳችሁ በዘምዘም ባንክ ውስጥ የምናስበው ትልቁ ነገር በዓለም ላይ እየተሰጠ ያሉ የሸሪዓ መርህን መሰረት ያደረጉ የባንክ አገልግሎቶችን ወደ ሀገራችን ማስተዋወቅ እንፈልጋለን። ከዚህም ጋር በመነሳት diminishing ሙሻረካ የሚባል የኢንቨስትመንት አማራጭ እያስተዋወቅን እንገኛለን ማለት ነው። እያሰፋ ነው። ሌሎች ባንኮችም እያሳደጉት ሀገራችን ላይ ከመደበኛ የሙራባሃ financing ባሻገር የዚህ አይነት የኢንቨስትመንት አማራጮችንም ማስተዋወቅ ማምጣት ያስፈልጋል። ጊዜ የሚፈልጉ ስራዎች ይኖሩታል። ነገር ግን መጀመር ቅድም እንዳልኩት አሁን ለመዳረሻችን መጀመር መሰረታዊ ጉዳይ ስለሆነ እኛ እንደ ቀዳሚ ሙሉ በሙሉ ከወለድ ነፃ ባንክነታችን የዚህ ከወለድ ነፃ የባንክ አገልግሎት ቀዳሚ መሰረት የጣልን አርአያዎች እንደመሆናችን በ product ኦችም ቀዳሚ ሁነን ለኢንዱስትሪው እናስተዋውቃለን ማለት ነው። እንግዲህ እነዚህን ጉዳዮች ስናነሳ መረዳት ያለብን ዛሬ ያለንበት ተቀማጭ የሰበሰብነው ተቀማጭ ፋይናንስ የምናደርገው የሰበሰብነውን ተቀማጭ ስለሆነ ይሄንን አገልግሎት ለሁሉም ማህበረሰብ ለማዳረስ ብቸኛው መፍትሄ ተቀማጫችንን ማሳደግ ነው። ስለዚህ እዚህ ያለ ሰው ወይም ደግሞ ከዘምዘም ባንክ የፋይናንስ አቅርቦት ለመጠቀም የሚፈልግ ማንኛውም ሰው እጁ ላይ ያለችውን ጠጠር መወርወር፣ ተቀማጩ ላይ ማዋጣት ያስፈልጋል ማለት ነው። ስለዚህ የምናነሳቸው product ኦች አሉን። እንዴት አድርገን ለዚህ ብዙ ህዝብ እናዳርሰዋለን ስንል ግን የተቀማጭ አቅማችንን በማሳደግ የምናመጣው ነው የሚሆነው ማለት ነው። ስለዚህ ለአነስተኛና መካከለኛ ኢንተርፕራይዞች የዚህ አይነት የፋይናንስ አቅርቦት ለመስጠት ባንካችን አገልግሎቱን እየሰጠ ያለ መሆኑን ለማንሳት ፈልጌ ነው። አካታችነት እሴታችን ላይ ጽፈን የምናስቀረው ሳይሆን በተግባር ለአነስተኛም ለመካከለኛም ለትልልቆችም በባንክ ደግሞ ፋይናንስ የማይገባቸውንም ደግሞ ወይም ደግሞ collateral አስይዘው ምናምን ማግኘት የማይችሉትንም የምናቅፍበት አሰራር እንዳለን ለማሳየት እሞክራለሁ ማለት ነው። ሌላው እንግዲህ ዲያስፖራው community በተለያየ ምክንያት በስደት የሚኖር፣ ምናልባት ግን ሀገሩ ላይ በኢንቨስትመንትም በሌሎች አገልግሎቶችን መሳተፍ የሚፈልግ የዲያስፖራ ማህበረሰብ ሀላል በሆነ መልኩ ዘምዘም መንገዱን አዘጋጅተን አገልግሎቱንም እየሰጠን እንገኛለን። ይህንንም ለማድረግ ዲያስፖራ community ቅድም ያለውን ጠጠር መወርወር፣ remittance ሲልክ በዘምዘም መላክ፣ ለቤተሰቦቹ ድጋፍ ሲያደርግ በዘምዘም ባንክ በኩል መላክ፣ ሌሎች ማድረግ የሚችላቸውን የባንክ አገልግሎቶች በዘምዘም ባንክ በኩል እያደረገ ባንኩን ማገዝ፣ በዛኛው በኩል ደግሞ ከባንኩ የሚፈልጋቸውን የፋይናንስና የኢንቨስትመንት አማራጮች የሚያገኝበት እድል አለ ማለት ነው። አሁን ባለው ሁኔታ ዲያስፖራዎች ዘምዘም ባንክ ላይ አክሲዮን በመግዛት ካፒታሉን በማሳደግ የኢንቨስትመንት አማራጭም ስለሆነላቸው እሱ ጋር እንዲጠቀሙ በተደጋጋሚ ማንሳት የምንፈልገው ጉዳይ ነው ማለት ነው። ሌላው እንግዲህ ቅድምም በስፋት ተነስቷል። በጣም በቅርቡ ለብዙ የማህበረሰባችን ክፍል ለትንንሽ የፋይናንስ አማራጮች በጣም በአጭር ጊዜ ለሚመለሱ የ digital financing አማራጭም ለመጀመሪያ ጊዜ ሸሪዓን መሰረት ያደረገ የ digital finance በኢትዮጵያ እያስተዋወቅን እንገኛለን። የመጀመሪያው ሸሪዓን መሰረት ያደረገ የ digital financing ጀማሪዎች፣ አብሳሪዎች፣ አስጀማሪዎች ሆነናል ማለት ነው። ሌላው እንግዲህ ዓለም አቀፍ የባንክ አገልግሎትን በተመለከተ በእርግጠኝነት የዘምዘም ባንክን ዓለም አቀፍ የባንክ አገልግሎት እየተጠቀማችሁ ያላችሁ import export ላይ የምትሰሩ ደንበኞቻችን በመካከላችን ትገኛላችሁ። ስለ አገልግሎታችን፣ ስለ ፍጥነታችን ምስክር ትሆናላችሁ ብለን እናስባለን። በዛ መልኩ የተቀላጠፈ የፋይናንስ አቅርቦት እየሰጠን ነው። አሳድገን አስፍተን ሁሉንም ለማሳተፍ አሁንም ከማህበረሰቡ exporter ኦች፣ remittance የሚልኩ ሰዎች፣ ገንዘብ የሚያመጡ ሰዎች፣ ዲያስፖራዎች በዘምዘም ባንክ በኩል መጠቀምና የውጭ ምንዛሪ አቅማችንን ማሳደግ እጅግ አስፈላጊ ነው ማለት ነው። ሌላው እንግዲህ ቅድምም ተነስቷል፣ የሐጅ ጉዳይ፣ የኡምራ ጉዳይ እናንተም እንደምታውቁት እኛም እንደምናምነው ከዘምዘም ባንክ በላይ የሚመለከተው ወይም ደግሞ ያገባኛል ብሎ ትኩረት ሰጥቶ የሚሳተፍበት ተቋም አይኖርም። ስለዚህ ይሄንንም ለማሳደግ ሐጅ የውጭ ጉዳይ የውጭ ምንዛሬ የሚፈልግ ጉዳይ ስለሆነ የውጭ ምንዛሬን ማሳደግ ለሐጅ ተጓዦቻችን፣ ለሌሎች ጉዳዮችም ለሐጅና ኡምራ ለሚሳተፉ ተጓዦችም የውጭ ምንዛሬ አቅርቦትን የምናሳድግበት አማራጭ ስለሆነ ዘምዘም ላይ የምንወረውረው እያንዳንዱ ጠጠር ተመልሶ ወደኛ የሚመጣ፣ ተመልሶ ቤታችንን የሚያጠነክር፣ ተመልሶ በፋይናንስ የሚያጠናክረን መሆኑን ማንሳት፣ ማወቅና በዛ መልኩ መንቀሳቀስ አስፈላጊ ይሆናል ማለት ነው። ስለዚህ ምናልባት በቁጥር የማይገለጽ ነገር ግን ሙሉ በሙሉ ሸሪዓን መሰረት ያደረገ የፋይናንስ ስርዓት እንፈልጋለን ስንል መጀመሪያ የሚነሳው ጉዳይ ያንን ስርዓት ማስተናገድ የሚችል የቴክኖሎጂ አማራጭ አለ ወይ ነው። በመሆኑም ዘምዘም ባንክ በትልቅ ኢንቨስትመንት፣ በትልቅ ወጪ ሸሪዓን መሰረት ያደረገ የፋይናንስ ስርዓት እንጂ መስራት የማይችል ቴክኖሎጂ በሀገራችን ለመጀመሪያ ጊዜ ሸሪዓን መሰረት፣ ሙሉ በሙሉ ሸሪዓን መሰረት ያደረገ የ core banking system ማስተዋወቅ ችለናል። ከዘምዘም ባንክ የምትወስዱት የምታገኙት አገልግሎት ሸሪዓን መሰረት ያላደረገ መደበኛ ስራ እንስራበት ብንል የማይሰራ የ core banking system ነው ያለን። ይሄ ትልቅ ኢንቨስትመንት የወጣበት፣ ምናልባት ኋላ ላይ እንደምናየው ሽልማት የሚያገኘንበት ትልቅ commitment ኣችን ነው ማለት ነው ኢንሻአላህ። ሌላው እንግዲህ ቅርንጫፍን በተመለከተ 87 ቅርንጫፎች ነው ያሉን። አዲስ አበባ 42 ቅርንጫፎች አሉን። በክልል ከተሞች 45 ቅርንጫፎች አሉን። ሁላችንም እንደምናውቀው ዘምዘምን ስለምንፈልገው፣ የተለፋበት የተደከመበት ስለሆነ በየመንደራችን በየሰፈራችን እንዲሆን እንፈልጋለን እንጂ በባንክ ሂደት ውስጥ አንድ ቅርንጫፍ እየተከፈተ፣ አንዱ ሲያተርፍ አንዱ ሲያድግ ሌላ አንድ እየተጨመረ ነው ቅርንጫፍ የሚያድገው። እኛ በተጀመረ በአጭር ጊዜ ውስጥ ነው እነዚህን ቅርንጫፎች ያመጣነውና 20 ዓመት፣ 50 ዓመት፣ 30 ዓመት ከቆዩ ባንኮች አንጻር 87 ቅርንጫፍ ትንሽ ነው ሊባል ይችላል። የባንክን እድገት የባንክን አካሄድ የሚረዳ ማህበረሰብ ይሄ ቅርንጫፍ ብዙ እንደሆነ ለማንሳት እፈልጋለሁ። ማስፋፋት ያስፈልጋል፣ ተደራሽ መሆን ያስፈልጋል። የዲጂታል አማራጭን ግን በዋነኝነት መጠቀም፣ ኢትዮጵያም እንደ ሀገር ዲጂታል ኢትዮጵያን እያስተዋወቀች ያለችበት ጊዜ ስለሆነ በዛ መልኩ ዲጂታል አማራጮችን እንደ ትልቅ አማራጭ ማየት አስፈላጊ ይሆናል ማለት ነው። ሌላው እንግዲህ የተከፈለ ካፒታል 2.1 ቢሊዮን ነው አሁን ያለው። ይሄን ካፒታል በደንብ ማንሳት መረዳት ያስፈልጋል። የዛሬ 15 ዓመት በፊት ባንክ ለማቋቋም የሚያስፈልገው ካፒታል 75 ሚሊዮን ነበር። በዛ ሰዓት ቅድም ያልነው አንድነት፣ ህብረት በጉልህ ተንጸባርቆበት 131 ሚሊዮን በጣም በአጭር ጊዜ ውስጥ መሰብሰብ ተችሎ ነበር። የህዝቡን commitment፣ የህዝቡን ፍላጎት የሚያሳይ ማለት ነው። 10 ዓመታት ካለፉ በኋላም ዘምዘም ድጋሜ ሲመጣ ባንክ ለመመስረት የሚያስፈልገው ካፒታል 500 ሚሊዮን ነበር። በዚህ ሰዓትም የተመዘገበ 1.68 ቢሊዮን፣ የተከፈለ 871 ሚሊዮን ማስመዝገብ መሰብሰብ ተችሏል። ይሄም commitment ኣችን እንዳልቀነሰ የሚያሳይ፣ ዘምዘም የህዝብ ባንክ መሆኑን በድጋሚ ያረጋገጥንበት ትልቅ መድረክ ነበር ማለት ነው። ስራ ከጀመርን በአጭር ጊዜ ውስጥ ከ871 ሚሊዮን 2.1 ቢሊዮን ማድረስ ተችሏል ማለት ነው። ይሄን ካፒታል አሁን ኋላ ላይ የዘምዘም ነገ ላይ የምናያቸው ሪፎርሞች ባይኖሩ እስከ 30 ቢሊዮን ድረስ asset መሸከም የሚችል የካፒታል አቅም አለን ማለት ነው። 2.1 ቢሊዮን ስራችንን ለማስኬድ፣ ስራችን 30 ቢሊዮን እስኪደርስ ድረስ ሀብታችን ሊያስቀጥል የሚችል ካፒታል አለን ማለት ነው። ነገር ግን ከዚህ በላይ ጠንካራ መሆን፣ አሁን ደግሞ ኋላ የምናነሳቸው እንደ ሀገር እየመጡ ያሉ የ macro economic ሪፎርሞች ልማት ያመጣሉ ተብለው በጉጉት እየጠበቅናቸው ያሉ እነዚህ ሪፎርሞች እውን ስለሆኑ ከዚህ ሪፎርም ጋር ዓላማችንን ራዕያችንን ልናሳካበት የምንችለው ትልቅ እድል ስለመጣልን ካፒታሉን ከዚህ በላይ ማሳደግ አስፈላጊ ሆኖ ተገኝቷል ማለት ነው። ሌላው እንግዲህ አጠቃላይ ሀብታችን ከ10 ቢሊዮን በላይ ነው። የደንበኛ ቁጥራችን ቅድም በሰፊው ከመድረክ ተነስቷል። በደንብ ልንመካከርበት በደንብ ልናሰፋው የሚገባ ከግማሽ ሚሊዮን በላይ ነው። የደንበኛ ቁጥራችን 500 ሚሊዮን በላይ ነው። ተቀማጭ የተሰበሰበው ቅድም ባልኳቸው አካውንቶች ከ7 ቢሊዮን በላይ ነው። ይሄንን 100 ቢሊዮን ስናደርስ፣ 200 ቢሊዮን ስናደርስ በዛ ልክ ቅድም ያልናቸው የፋይናንስ አማራጮች እየሰፉ እያደጉ ይመጣል ማለት ነው። ከዚህ አንጻር የተሰበሰበውን ተቀማጭ መልሰን ለፋይናንስ ማቅረባችንን ማንሳት ያስፈልጋል። ፋይናንስ 4.7 ቢሊዮን አሁን ባንኩ ፋይናንስ አድርጎት ደንበኞች ጋር የሚገኝ፣ ከደንበኞች ለመሰብሰብ የሚጠብቀው ማለት ነው። በአጠቃላይ የሰበሰብነውን መልሰን እያበደርን፣ የተሰበሰብነውን መልሰን ፋይናንስ እያደረግን ከ7.8 ቢሊዮን በላይ ፋይናንስ ማድረግ ችለናል። ይሄ ዘምዘም የምናስቀምጠው ተቀማጭ ተመልሶ ለማህበረሰቡ ለፋይናንስ አቅርቦት የሚውል መሆኑን ለማሳየት ነው። በውጭ ምንዛሬም ከ60 ሚሊዮን ዶላር በላይ መሰብሰብ ተችሏል። ይሄንንም ቅድም ላልናቸው ጉዳዮች ለ import፣ ለ export፣ ለሀጅ፣ ለሌሎች ጉዳዮች መልሰን አውለነዋል ማለት ነው። ሌላው እንግዲህ በጣም መሰረታዊ ጉዳይ በቁጥር ስለሚገለጽ ቅድም ያልኳችሁ ትርፍ የሚባለው ጉዳይ በገንዘብ ይገለጽ ከተባለ ባንካችን ስራ በጀመረ በሁለተኛው በጀት ዓመት ትርፍ ማስመዝገብ የቻለ፣ ምናልባት በባንኮች ታሪክ የመጀመሪያዎቹ 3-4 ዓመታት የወጪ የኢንቨስትመንት ጊዜ መሆናቸው እየታወቀ ዘምዘም ባንክ ግን በአጭር ጊዜ ውስጥ ትርፍን ማምጣት የቻለ፣ ትርፉ ደግሞ ብልጭ ብሎ ድርግም የሚል ሳይሆን sustainable የሆነ መሆኑን ያሳየንበት፣ ከአምና ትርፋችን ዘንድሮ ያደገበት፣ ከዚህ ዓመት ቀጥሎ የሚመጡ ዓመታት ደግሞ ኢንሻአላህ ከዚህ በላይ ትርፋችን የሚመዘገብበት ዓመት ስለሆነ በገንዘብ ጉዳይም በፋይናንስ ጉዳይም ትርፋማነታችንን ደጋግመን እያረጋገጥን መሆኑን ለማንሳት እፈልጋለሁ። ሌላው እንግዲህ ብዙዎቻችን በተደጋጋሚ ሰምተነዋል። ዘምዘም ባንክ ለዋና መስሪያ ቤት ግንባታ የሚሆን ቦታ ከመንግስታችን በአዲስ አበባ 4136 ካሬ ሜትር ቦታ ማግኘት ችለናል። የፋይናንስ district ተብሎ በሚታወቀው ሰንጋተራ ከብሔራዊ ባንክ ጎን ይህን ቦታ ማግኘት ተችሏል ማለት ነው። ይሄን ቦታም እንዴት እንደምንረዳው በደንብ መገንዘብ ያስፈልጋል። ዘምዘም ባንክ ለመመስረት ያስፈለገበት ጉዳይ አካታች የፋይናንስ ስርዓት ለማምጣት ነው። ኢትዮጵያ ውስጥ የዛ የፋይናንስ district ውስጥ የዘምዘም ዋና መስሪያ ቤት መኖር ማለት ሀገራችን በተግባር የፋይናንስ አካታች መሆኗን የምናረጋግጥበት የምናሳይበት ትልቅ ቦታ ነው ማለት ነው። ስለዚህ ይሄ ቦታ እንደ ቦታ ብቻ የምናየው ሳይሆን አካታችነትን አሻራ የምናሳይበት በተግባርም የምናንጸባርቅበት ጉዳይ መሆኑን ለማንሳት ፈልጌ ነው። በማህበራዊ ኃላፊነት ጉዳይ በተለያዩ አቅም በፈቀደ በምንችላቸው ጉዳዮች ላይ እየተሳተፍን ያለነው ማሳያችን ነው፣ ጅማሯችን ነው። የምናሳድገው በትልቁ ልንሄድበት የሚገባ ትልቅ አጀንዳ ነው። ዘምዘም እንደምታውቁት ዘካ የሚከፍል፣ ዘካ የሚታሰብበት ትልቅ ተቋም ነው። ከዚህ የሚገኘው ፈንድ፣ ከዚህ የምናገኛቸው resource ኦች የዘካ፣ የሰደቃ፣ ሌሎች አማራጮችም የማህበራዊ ኃላፊነታችንን ከስሩ በሚቀይር መልኩ፣ ድህነትን ሊያጠፋ በሚችል መልኩ ልንጠቀምበት የምንችል ትልቅ እድል መሆኑን መገንዘብና ከዛ አንጻር ከዘምዘም ጋር መስራት ያስፈልጋል ማለት ነው። ኢትዮጵያ ውስጥ ከወለድ ነፃ የባንክ አገልግሎት በዚህ መልኩ እንዲነሳ፣ እንዲያድግ፣ እንዲስፋፋ፣ እንዲጀመር መሰረት በመጣሉ የ championship award በ2023 ጊፋ Award የሚባለውን አብዛኞቻችን ታውቁታላችሁ። ትልቅ ሽልማት ማግኘት ተችሏል ማለት ነው። ሌላው እንግዲህ በካምብሪጅ Islamic Financial Advisor ጠንካራው ከወለድ ነፃ የባንክ አገልግሎትን የሚሰጥ retail bank በመባል ዘምዘም ባንክ በ2022 ሽልማት አግኝቷል። ሌላው እንግዲህ IBSI Global Fintech Innovation ቅድም ያልኳችሁን ሀላል እንጂ ከዛ ውጭ የማይሰራ core banking system በማስተዋወቃችን በዚህ የቴክኖሎጂ commitment ኣችንም ያገኘነው ሽልማት ነው ማለት ነው በ2022። ሌላው እንግዲህ አካታች የፋይናንስ brand በመባልም ዘምዘም ባንክ በ2022 ሽልማት ያገኘን መሆኑን ለማንሳት እፈልጋለሁ። ሌላው በደንብ ልናነሳው የሚገባው የዘምዘም ባንክ CEO of the year፣ የዓመቱ ምርጥ ስራ አስፈጻሚ ተብለው በ2022 ሽልማት አግኝተውልናል። በሰዓቱ ብቸኛዋ የሴት ስራ አስፈጻሚ ነበሩ። ዘምዘም እዚህ ደረጃ ላይ እንዲደርስ ከምስረታው ጀምረው ጥረት እያደረጉ በመሆናቸው ከዚህ በፊትም ያስፈጸሟቸውን ያሳኳቸውን ስኬቶች ከግምት ውስጥ በማስገባት የተገኘ ትልቅ ሽልማት መሆኑን ማንሳት እፈልጋለሁ። ዛሬ ላይ የተገናኘንበት ጉዳይ እስካሁን ያወራሁትን ታውቁታላችሁ ብዬ ነው የማስበው። መሰረታዊ ጉዳይ ነገ የቱ ጋ ነው መገኘት ያለብን፣ position ኣችን የቱ ነው የሚለውን ነገር ለማንሳት ነው የምንፈልገው። የዘምዘም ነገ ሀገራችን ላይ ካለው አጠቃላይ የእድገት አቅጣጫ፣ አጠቃላይ የ macro economic reform ጋር align ልናደርገው የሚገባ ትልቅ አጀንዳ ነው ማለት ነው። ስለዚህ የዛሬው የባለድርሻ አካላት ምክክር ያስፈለገበት ምክንያት ሀገራችን እንደምታውቁት grand የሆነ የ macro economic reform ማሻሻያዎች ሙሉ በሙሉ ስራ ላይ ውለዋል። ከዚህ ጋር ተያይዞ የ macro economic reform ውስጥ እንግዲህ የውጭ ባንኮች ሀገራችን ላይ ገብተው እንዲሰሩ፣ የኢንቨስትመንት ባንክ በ private label እንዲሰራ፣ የ capital market ወይም የመዋዕለ ንዋይ ገበያ መጀመር፣ ይህን Islamic በሆነ መልኩ ሱኩክ ብለን የምንጠራውን ማስጀመርና በዛ መልኩ ማምጣት፣ እንዲሁም ደግሞ የውጭ ዜጎች ሀገራችን ላይ ባሉ የንግድ ስራዎች ላይ እንዲሳተፉ ማድረግ መሰል ስራዎችም እየመጡ ነው ያለው። የ digital financing ም በሰፊው እያደገ እንደሆነ ታውቃላችሁ። እንዴት አድርገን እነዚህ ጉዳዮች ላይ ዘምዘምን በትልቁ እናንሳው የሚለውን ነገር ለማንሳት እሞክራለሁ። የውጭ ባንክ ሀገራችን ሲገባ ዘምዘም ተመራጭ ባንክ እንዴት ማድረግ እንችላለን? ምናልባት እነዚህ የውጭ ባንኮች ሙሉ በሙሉ ከወለድ ነፃ ባንኮች ይገባሉ ብለን እንጠብቃለን። እነዚህ ባንኮች ሲገቡ አጋር ባንክ፣ ሙሉ በሙሉ ከወለድ ነፃ የሆነ ባንክ ማንን መርጠው ከማን ጋር ይስሩ ስንል ዘምዘምን ከፊት፣ ዘምዘምን በትልቁ ማሳደግና ተመራጭ እንዲሆን ማድረግ ያስፈልጋል። ከዚህ አንጻር የመጀመሪያው ጉዳይ ዘምዘምን በካፒታል አቅም ማጠናከር፣ ማሳደግ፣ ትልቅ ባንክ ማድረግ ያስፈልጋል። ስለዚህ ትልቅ መሰረት ላይ ያለ ባንክ ነው። አሁን ያለን ካፒታል ቅድም ባልኳችሁ መልኩ ትልቅ የሚባል ነው። ነገር ግን በጣም መነሻ ብሔራዊ ባንክ በ2026 እንድንደርስበት ያስቀመጠልን የካፒታል መጠን 5 ቢሊዮን ነው። ኢንሻአላህ ይሄ 5 ቢሊዮን ከዚህ አዳራሽ ውስጥ ካለ ሰው ይዘላል ብዬ አላስብም። ዛሬ የዚህን ጉዳይ ጨርሰን ከዚህ በላይ 10 ቢሊዮን፣ 20 ቢሊዮን እንዴት ልንደርስ እንችላለን የሚለውን ነገር ዘግተን መውጣት ያለብን ጉዳይ አንዱ የካፒታል ጉዳይ መሆኑን ማንሳት እፈልጋለሁ። ዘምዘም ባንክ የአንድ አክሲዮን ዋጋ 1,000 ብር፣ ከ10,000 ብር ጀምረን ነው እየሸጥን ያለነው። ዛሬ ኢንሻአላህ ከፊታችን የምናያቸው እዚህ አዳራሽ ውስጥ ያለ ሰው በትልቁ ይሄን ካፒታል ጨርሰን ሞልተን የምንወጣበት ጉዳይ ነው የሚሆነው። ዛሬ 5 ቢሊዮን መነሻ የምትሆነዋን ጉዳይ እዚህ ቤት ውስጥ እዚህ አዳራሽ ጨርሰን ታሪክ ሰርተን እንወጣለን ብዬ ነው የምጠብቀው ኢንሻአላህ። አመሰግናለሁ።
በጽናት የሚረታ ቀበት የተስፋ የወኔ የጥረት።
በመቀጠል ኡስታዝ ኑሩ ቱርኪ በንግግራቸው የመድረኩን ውይይት የከፈቱ ሲሆን ከተለያዩ የዘምዘም ባንክ ባለድርሻ አካላት፣ ደንበኞች፣ ጥሪ የተደረገላቸው እንግዶች እንዲሁም የዘምዘም ባንክ የሸሪዓ አማካሪዎች፣ የዳይሬክተሮች ቦርድ እንዲሁም አመራሮች ጋር ውይይት ተካሂዷል።
ብስሚላህ ራህማን ራሂም። እኔ ከመድረኩ ጀምሮ ያው በቃ የተፈለገው እንዳንረሳ በገባኝ ያክል፣ ከተሳሳትኩ እንደነ ፕሮፌሰር ያስረዱኛል። የገባን ያክል ፊት ለፊት የመኖርና ያለመኖር፣ የመቀጠልና ያለመቀጠል የ5 ቢሊዮን ብር እንደሚያስፈልግና አሁን ተጨማሪ ደግሞ እኛ 3 ቢሊዮን ብር መግዛት የምንችልበት ሂደት ማሳካት ነው አይደል ዓላማው? ይሄ ነው ዓላማው። እኔ ከምንም በላይ አላህን ነው የማመሰግነው። ዛሬ ስለ ገንዘብ መጨመር ራሱ መገናኘታችን አላህ እናመሰግነዋለን። ይሄ ቤት ለቅሶ ተቀምጦበታል፣ አልቅሷል፣ ይከፈትልኝ ብሏል፣ ይዘጋ ተብሏል፣ ገንዘብ ይመለስ ተብሏል፣ ይከፋፈል ተባለ። ከፊሉ አልቀበልም፣ ለኢንቨስትመንት ሌላ ነገር ይደረግልን፣ ከፊሉ እንደውም ሽጉጥ ይገዛበት ሲባል ትዝ ይለኛል። ግን ይሄ ሁሉ የሰማሁት እዚህ እንዳይመስላችሁ እስር ቤት ሆኜ ነው የሰማሁት። ከፊሎቹ ደግሞ ሰብር እናርግና እንጠብቅ ብሏል። አላህ ደግሞ ዛሬ ለውጡን አምጥቶልን ክፈቱ ተብሎ ተሰጥቶን ይሄው ክፈቱ አልናቸው፣ ይሄው ራሱ ዘጉ አንባልም ኢንሻአላህ። ይሄ በጣም አሳፋሪ ነው። ክፈቱ ብለን ሰጠናቸው፣ ራሳቸው ዘጉት መባል በጣም አይብ ነው። በእኔ ዘመን ወላሂ ወቢላሂ ዘምዘም ገንዘብ አከፋፈል አላከፋፈል አለም ጥያቄ። በእኔ ዘመን ዘምዘም መከፈቱ ለእኔ ትልቅ ትርፍ ነው። ባንኮቹን ሁሉ ዘምዘም ብቻ እኮ አይደለም፣ ዘምዘም ራሱ ባንኮቹን ሁሉ የከበዳቸውን ነገር ነው የጠረገላቸው። ስለዚህ ይህም ባንክ የመቀጠል የማስቀጠል የሚባል ምርጫ ውስጥም አይገባም። ቢኢዝኒላህ ይቀጥላል። አላህ የመረጣቸው ባሪያዎች ይመጣሉ። ገንዘባችን ኡዱ ያለው ይሁን ብሎ ዘምዘም መጣልን። ስለዚህ እኛ የምንፈልገው ብር እኮ ኡዱ ያለው ብር ነው። ይሄ ኡዱ ያለው ብራችን ለመጠበቅ ኡዱ ያለው ብር ጀሰዱ ያማረ ልጅ ነው የምንወልድበት፣ ሐላል የሚበላ ልጅ ነው የምንወልድበት። ትላንት ብዙ ተቀላቅሎብን ተጨንቀን ነበረ። ዛሬ አላህ ዘንድም ውዝራለን ብዬ አላስብም። በጣም ግን የገረመኝ አሁን ወረቀቱን ሳነብ 400,000 ደንበኛ አለው መባሉ የንጉሱ ታሪክ ነው ትዝ ያለኝ። ንጉሱን የምትወዱ ሰዎች በሲኒ አድርጋችሁ አደባባይ ላይ ማር ጨምሩ ተባለ አሉ። በጣም ያፈቅራል ህዝብ ሲባል ደነገጠና እስቲ እውነታቸውን ለማየት አደባባይ ላይ ባርሜል አድርጉና ሁሉም በሲኒ ማር ይዞ ጨምሮ እንዲገባ አድርጉ አሏቸው። ህዝቡ ሁሉ በሲኒ ይዞ ይጨምራል ይጨምራል። መጨረሻ ንጉሱ ሞልቷል ይከፈት ወይ ሲባል አዎ ይከፈት። ሲከፈት ለካ ሰው ጭንቅላቱ ላይ ምንድን ያለው ይሄ ሁሉ ሰው ማር ከጨመረ እኔ ውሃ ብጨምር ምንድነው ችግሩ ነው? ለካ ጭንቅላቱ ላይ ያለው ሁሉ ሲከፈት ማር የለም። አሁን ዘምዘም ዘምዘም ብለን ስቆጥረው እኔ ራሴ ወደ 21 ጊዜ ሲጨበጨብ ዘምቻለሁ ስለ ዘምዘም። ዝም ብዬ እየታዘብኩ ነበር። ነው ወይ አይደለም? 60 ሚሊዮን ነን እያለን እየፎከርን 55 ነን ብለን እየፎከርን ዘምዘም ነው 400,000 ደንበኛ ያለው። ከዚህ የበለጠ አይብ አለ? ወላሂ በጣም ያሳፍራል። 400,000 ደንበኛ ድንገት የሁለት ክፍለ ከተማ ሰው ነው የተመዘገበው። ዛሬ ታዚያውን እንተውና ትልቅ ታሪክ ሰርተናል። ከዘምዘም ያገኘነው ከ Islamic ባንክ ያገኘነው እማትረሱትና ትልቁ መስመር የሚሰመርበት እኔ ቦሌ አካባቢ ሰው ሲቀጥረኝ ድሮ የምቀጥረው በሌላ ቋንቋ ነበር። አሁን ግን የምቀጥረው አሊፍ ቅርንጫፍ ቦሌ ጋር እንገናኝ ነው። የት ነበር የምንቀጣጠረው? ለመገናኘት እንኳን ለመቀጣጠር የምንጨነቅ ሰዎች ነበርን። አሁን ሱመያ ቅርንጫፍ እንገናኝ፣ አማር ቅርንጫፍ እንገናኝ፣ አሊፍ ቅርንጫፍ እንገናኝ፣ ሱመያ ቅርንጫፍ እንገናኝ ማለት እዛ አካባቢ ገንዘብ ብንበትን ስማችንን መትከል እንችል ነበር ወይ ብንል በፍጹም አንችልም። ባንኩ ግን ተክሏል። ይሄ ፍጹም ልናገኘው ማንችል ትልቅ ስኬት ነውና አልሐምዱሊላህ ረብል ዓለሚን። በሺዎች የሚቆጠሩ እነዛ ኸይሩ ናሲ ቀርን የተባለው ከዘመን ሁሉ ምርጥ ዘመን የተባለው ሰሃቦች ስም በእነሱ ስም ቅርንጫፍ ማግኘት ከዚህ የበለጠ ትርፍ አለ? ወጀዛኩሙላሁ ኸይረን። ሰላም አለይኩም።
የማታ በረከት ዘምዘም ነው የማታ በረከት ዘምዘም ነው የማታ በረከት ሕይወት እንዲሰምር ድህነት ተረቶ ትውልድን በወኔ
15 ዓመት ድርጅታችን ከተቋቋመ 18 ዓመት ነው። ለ15 ዓመት ያለ ፋይናንስ ነው ይሰራል። ከዛ ፋይናንስ ጠየቅን። ወይዘሮ መሊካና አቶ ከድር በሁለተኛው ቀን ነው እኔ ቢሮ የመጡት። በ7 ቀን ውስጥ ብድሩ ተፈቅዶልኝ ነበር። ለ10 ዓመት ኤክስፖርት መስራት ፈልጌ መስራት አልቻልኩም። ምክንያቱም ሰፊ የፋይናንስ ድጋፍ ስለሚያስፈልገው። አሁን exporter ነኝ። በ2 ዓመት ውስጥ 5 ሚሊዮን ዶላር ኤክስፖርት ለማድረግ ችያለሁ። ይሄም የሆነው በጠንካራው የዘምዘም ባንክ ስራ አስኪያጆች፣ ማኔጀሮች፣ board of directors ላመሰግናቸው ይገባል። ለመጀመሪያ ጊዜ ብዙ ጊዜ እኔ ከተማ ውስጥ ዶላር ከሚለምኑት ሰዎች አንዱ ነበር። 75 exporters ጋር እየሄድኩኝ ዶላር ጠይቃለሁ። ዛሬ እኔም exporter ነኝ። ይሄ የሆነው ለአብዛኛው ሰው ትንሽ ይመስላል። ለአብዛኛው ሰው እንደዚህ አይነት ፈጣን ምላሽ የሚገኝበት ባንክ ዘምዘም ብቻ ነው። እመኑ፣ ምን እጃችን ላይ ጥሩ ነገር እንዳለ፣ ምን ሀብት በእጃችን ላይ ይዘን፣ ወርቁን ይዘን በእጃችን ላይ ignore አድርገነዋል። ምናልባት ለአብዛኞቻችን የዘምዘም ባንክ value ዛሬ ላይታየን ይችላል። እኔ ግን እመሰክራለሁ፣ ከሰዎች እኩል ያደረገኝ ዘምዘም ባንክ፣ ከዶላር ልመና ያዳነኝ ዘምዘም ባንክ ነው።
ለማይነጥፍ እድገት።
የዘምዘም ባንክ ጉዳይ መቼም ለእናንተ ብዙ ማለት አይጠበቅብኝም። ታሪኩንም አመጣጡንም መነሻውንም መድረሻውንም ስለምታውቁት የዘምዘም ባንክ share ያላችሁ ወንድሞችና እህቶች የውመል ቂያማ አላህ ፊት ስንቀርብ ከምንጠየቃቸው አራት ጥያቄዎች አንዱ የገንዘብ ጥያቄ ነው። ከየት አመጣኸው? ወደ የት ወሰድከው? እዚህ ዱንያ ላይ እያለን የሐላል ፋይናንስ ላይ መሳተፍን ስላለመድን፣ በጋራ የመስራት ባህልም ስለሌለን፣ ብቻ የመሮጥ culture ስለዳበረብን ሐላል ፋይናንስ ማደጉ ለጀማዓችንና ለግላችን ጥቅም ብቻ ሳይሆን ለሸሪዓችን ከፍተኛ ጥቅም የሚያመጣ፣ ነገ የውመል ቂያማ ከጥያቄ የሚያድነን መሆኑን ባለመገንዘብ ሰበብ account የከፈቱትም እስከ 500 ሺህ ሰዎች ብቻ ናቸው ከ60 ከ70 ሚሊየን ሙስሊም ማህበረሰብ መካከል። እርግጥ ነው አንዳንዶቹ account የሚከፍቱበት ቅርንጫፍ በአካባቢያቸው ስላልደረሳቸው ጭምር ነው። ግን ማንም እድገት ሁል ጊዜም ብዙሃን ተሳትፎበት ሳይሆን ጠንካሮቹና ጥቂቶቹ ተሳትፎበት ስለሆነ እናንተ ጠንካራ የሆናችሁት፣ መሳተፍ የጀመራችሁት የባንክ የዘምዘም ባንክን እድገት ለኢትዮጵያ ሙስሊሞች እድገት፣ ለሐላል ኢኮኖሚ እድገት፣ ለ Islamic finance እድገት ነው ብላችሁ የተረዳችሁት ወንድሞችና እህቶች share በመግዛት ይህንን ተቋም የማዳን ኃላፊነት አለባችሁ እላለሁ። ቅድም ወንድማችን አብዱ ገለጻ ሲያደርግ 2.1 ቢሊየን ብር ነው ያለን ሲል 2.1 ቢሊየንን ለ500 ሺህ ሰው፣ 500 ሺህ account ከፋች አባዛውት አካፈልኩትና 4300 4500 ሰው ብር ነው በቃ አንድ account ውስጥ ያለው ብዬ ሰራሁትና እንደው መቼም 500 ሺህ ሰው በ average 30 ሺህ እንኳን ቢያስቀምጥ ተቀማጩ ከምንጠብቀውና አሁን ካለው የበለጠ ገዝፎ አድጎ ማየት እንችል ነበር። ትልልቅ ድርጅቶችን የምትመሩ company ዎች የቦርዱን ወይም ስራ አስፈጻሚዎቻችሁን አሳምናችሁ እስከ 100 200 ሚሊዮን ትልልቅ ትልልቅ የሆኑ ብሮችን ፋይናንስ አድርጋችሁ ይህንን ተቋም ከፍ እንድታደርጉት ለማሳሰብ እወዳለሁ። አላህ ሱብሓነሁ ወተዓላ ዘምዘምን አላህ ያሳድጋት፣ ከፍም አላህ ያድርጋት። እኛንም ነፍስ አላህ ያሳውቀን። ቀልባችንንም Islamic finance በኢትዮጵያ ላይ አድጎ ተመንድጎ ማየት የቀልባችን እርካታ አላህ ያድርግልን። የግላችንን ጥቅም የግል እድገታችንን ሳይሆን የማህበረሰብን ምጥቀትና እድገት ቅድሚያ የምንሰጥ አላህ ያድርገን፣ አላህ ያድርጋችሁ። ንግግሬን እዚህ አቆማለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
የሚረታ ቀበት የተስፋ የወኔ የጥረት ዘምዘም ዘምዘም ነው የማታ በረከት።
እኔ ሽኩር ሁሴን ሰዒድ እባላለሁ።
አደም መሐመድ እባላለሁ። የዘምዘም ባንክ የሸሪዓ አማካሪ።
ነጂብ አልይ አህመድ እባላለሁ። በዘምዘም ባንክ የ digital service እና የ transformation ዳይሬክተር ነኝ።
ይገርማል መሸሻ እባላለሁ። በክፍያ Financial Technology የ intelligent financial service ዋና ስራ አስኪያጅ ነኝ።
የዛሬው የዘምዘም ጉባኤ ትናንቱን ዛሬንና ነገን የሚያስመለክት ነበር። እንዴት ገመገሙ?
አዎ፣ ዛሬ እንግዲህ ዘምዘም ባንክ ከባለድርሻ አካላቶች ጋር ስለ ትናንት ዛሬና ነገን ዓላማውን ጭምር የገለጸበትና በጣም ትልልቅ ሰዎች በተገኙበት ቆንጆ የምክክር መድረክ ተደርጓል። ዘምዘም ባንክ እንግዲህ እንደሚታወቀው ያው መሪ ተቋም ነው። መሪነቱን ለማስቀጠል እንዲህ አይነት መሰል ምክክሮች አስፈላጊ ነበሩና እጅግ በጣም ወሳኝ የሚባሉ ነጥቦች የተነሱበት፣ ብዙዎቻችን የተማርንበት፣ የምርም ከዘምዘም ባንክ ጎን መቆም እንዳለብን ግንዛቤ ያገኘንበት መድረክ ነው።
የዛሬው ጉባኤ በጣም የተሻለና ጥሩ መልእክቶች የተላለፉበት ነው። ፕሬዚዳንታችን ከሀጂ ኢብራሂም ቱፋም የተነሳው ሀሳብ ለሁላችንም ገዢ የሆነና ለሁሉንም ሀሳብ በሚገልጽ ደረጃ ያነሱበት ሂደት ነው ያለው። ከዛም ውጭ ግን ሙስሊሙ ማህበረሰብ በቃ መደገፍ አለበት፣ በአግባቡ መደገፍ አለበት ብዬ አምናለሁ። ከዛም ውጭ ግን ባንኩ ማሳደግ አለብን ብዬ አምናለሁኝ። ነገር ግን የተለያዩ እንቅስቃሴዎች ከምናየው አንጻር ከጠበቅነው በታች ነው። እኔ አትርፈናል፣ ይሄን ያክል ትርፋማ ነን ከሚለው አንጻር ሳየው በጣም ዝቅተኛ ነው። ከዚህም በላይ መሄድ የምንችልበት እድል አለ። ከዛም ውጭ ግን በጣም የተሻሉ አመራሮች ያሉበት፣ በጣም የበሰሉ አመራሮች ያሉበት፣ የቦርዱም አመራሮች ይሁን ኮሚቴዎቹ፣ ማኔጅመንቱም ይሁን ሌላውም አካል በስም መጥቀስ አስፈላጊ ነው ብዬ አላምንም ብዙ። ነገር ግን እዛ ውስጥ ያሉት በጣም የበሰሉና የተሻሉና አቅም ያላቸው ከዚህ በላይ ማሳደግ የሚችሉ ናቸው ብዬ አምናለሁ።
ዛሬው ጉባኤ ያው ከ motto እንደተረዳ ነው ዘምዘም ትናንት ዛሬና ነገ ነው። እስኪ ሀሳቡን ስለ ጉባኤው ያለው አጠቃላይ የተዘጋጀበትን ዓላማና ያሳካው ነገር ካለ ቢነግሩ።
የመጀመሪያው እንደ ባለአክሲዮንም እንደ ድርሻ አካላትም የተለያዩ ወገኖች ዘምዘም ያለበትን status ጠቅላላ ጉባኤ naturally በአመት አንድ የሚጠበቅ ጠቅላላ ጉባኤ አለ። ከዛ በፊት አንደኛ ካለፈው ካምናውም 5-6 እጥፍ ትርፋማ መሆናችንም ለብዙ ጊዜ ሳናሳውቀውም ስለቆየን እሱን ማሳወቅ ያስፈልጋል። ሁለተኛ አሁን ሀገራችን ያለችበት የማክሮ ኢኮኖሚ ሪፎርም ዘምዘም እንዴት እያየው ነው፣ እንዴት እየተጠቀምን ነው፣ ምን ፕላን አለን የሚለውን ሰው ውዥንብር እንዳይኖር በውጪ ባንኮችን መምጣት፣ በ floating ኡም የዶላር በዚህ ሁኔታ መቀያየር፣ በአጠቃላይ በማክሮ ኢኮኖሚ ላይ ያለው ተሳትፎ የኛውማ ከዚህ በኋላ የሚያመልጠው እድል እንደሌለው confidence እንዲሰማው እንፈልጋለን። ኃላፊነታችን ደግሞ እሱ ነው። እነዚህን ሁለቱን ለማስገንዘብ እና ያው ባንኩ ደግሞ የተሻለ ሆኖ መኖር ያለበት በሰው ኃይል፣ በቴክኖሎጂ እና በካፒታል አቅምም በመሆኑ የካፒታል አቅሙ ላይ አሁን ብዙ የውጭ ድርጅቶች እና ባንኮች፣ ግለሰቦች ጋር እየተወያየንበት ያለንበት ሁኔታ አለ። ባንኩ ግን እኛ ስንነሳ መሰረታችን ህዝባዊ እና የህዝብ ባንክ የህዝብ ህይወት መቀየር ስለሆነ እሱን አስረግጠን ለህዝቡ የመጨረሻ call የምትለው አይነት እንዲሳተፍ ለማድረግ ያደረግነው ነው። ከዚህ ሌላ አዲስ የጀመርነው product አለ፣ አንሳር የሚል። So አንሳር የሚባል financial product soft announcement፣ soft launch ማድረግ ፈልገን ነበር። ይሄ አንሳር የሚባለው ቅድም መድረክ ላይ ስናገር እንደሰማው ቦርዱ ወደ 1 ቢሊዮን ብር የሚሆን ካፒታል ማስያዣ ለሌላቸው የህብረተሰብ ክፍሎች፣ በተለይ ለሴቶችና ለወጣቶች ጀማሪ ስራ መስራት የሚፈልጉ እንደ incubation ም በለው እነሱን ማብቃት፣ ተያዥ ስለሌለን፣ ማስያዣ ስለሌለን፣ ሰው ስለማያውቀን፣ ወገን ስለማያውቀን የሚሉትን ለእነሱ ተደራሽ መሆን የጠቅላላ ፋይናንስ ያደረግነውን ሀብት almost ከ20% በላይ ለዚህ አይነት ህብረተሰብ ክፍል ነው ያዘጋጀነው። ያንን ሰው በየ branch ኡ እየሄደ በተለይ ሴቶች በመደራጀት ስማቸውን ከሰጡ ካለምንም ማስያዣ የሚሰሩትን ስራ ብቻ ጥናት በማድረግ የሚያስፈልጋቸውን training በመስጠት ወደ ስራ እንዲገቡ የማድረግ ፕሮጀክት ነበር እና እሱንም በሞላ ጎደል ማሳወቅ እንፈልግ ነበር እና እነዚህ ናቸው።
እሺ፣ ይሄ digital financing የተለየ በውስጡ የያዛቸው ነገሮች ምን ናቸው?
ሰው እንደምታውቀው ከመደበኛው ወይም ከተለማመድነው ኢትዮጵያ ውስጥ ከተለማመድነው የፋይናንስ ስርዓት ፍጹም በተለየ መንገድ ሙሉ ለሙሉ የተሟላ የሸሪዓ የባንክ አገልግሎትን ይዞ የመጣ የመጀመሪያው ባንክ ነው ዘምዘም። ይህም platform ያንን መሰረት ባደረገ መልኩ የተሟላ ሸሪዓ ህግጋትን መሰረት ያደረገ የግብይት ቦታ ወይንም digital market place በውስጡ የያዘ ነው። ከዛ በተጨማሪ ደንበኞች በቀጥታ በክፍያም ቢሆን ወይም በ financing በተለምዶ ብድር በምንለው አገልግሎት ንግዳቸውን ማገዝ የሚችሉበት አነስተኛ ብድሮችን አብሮ አካቷል።
እያስተዋወቅን የምንገኘው አንሳር digital finance አለ አይደል? እሱን ለመጠቀም በተለይ ለሴቶች የተለየ እድል ይዞ መጥቷል። ምን ያስፈልጋቸዋል ይህንን ለመጠቀም? ያው እንዳነሱት collateral ማያስፈልግ ከሆነ ምን ምን ያስፈልጋቸዋል ማለት ነው?
መጀመሪያ ያው የዘምዘም ባንክ account መክፈት አለባቸው። የ customer onboarding application አለ። እዛ ላይ የተለያዩ የሚጠየቁ ነገሮች ሊኖሩ ይችላሉ። በዋናነት ግን ዘምዘም focus የሚያደርገው እነዛ ሰዎች የሚሰሩት ቢዝነስ ሸሪያ compliant ነው ወይ ከሚለው ይጀምራል። ስለዚህ መጀመሪያ criteria ችን ሸሪያ principle ን uphold ማድረግ ስለሆነ እንደ ዘምዘም የምንከተለው ተመዝጋቢዎች ሁሉ የሸሪያ screening ውስጥ አልፎ ነው ወደ ብድር የሚመጡት፣ ወደ financing ኡ የሚመጡት። So የሸሪያ screening አንዱ ጥያቄ ነው። ሁለተኛው መታወቂያ ነው። ሶስተኛው ምናልባት ንግድ ፈቃድ ያስፈልጋል፣ ጉርድ ፎቶ፣ የዘምዘም ባንክ account። እነዚህ በሌሎች ባንኮች ላይ በሌሎች የ banking ስራ ላይ የሚጠየቁ ነገሮች ይጠየቃል። ይሄ application ኑ ላይ ከዛ የዘለለ ገቢ ይጠይቃል። የወር ገቢህን ይጠይቃል። ምን አይነት ቢዝነስ እንደምትሰራ ይጠይቃል። ስለዚህ በዋናነት ይሄ ነው።
መልካም። ዘምዘም ቀዳሚ ወለድ አልባ ባንክ መሆኑ ይታወቃል። ቀዳሚ እንደመሆኑ ሰው ዘንድ ተቀባይነት ወይም ተገልጋዩ ዘንድ ተቀባይነቱ እንዴት ያዩታል?
ተቀባይነቱ በጣም ጥሩና የተሻለ ነው። ከተቀባይነቱ መካከል አሁን ከተጠቃሚዎቹ መካከል አንዱ ነኝ። የዘምዘም ባንክ በጣም ተጠቃሚ ከሚባሉት አንዱ ነኝ። እኔም ተጠቃሚ ነኝ። በጣም ተቀባይነት ያለው፣ በጣም የተሻለና ጥሩ ተግባቦት ያላቸውና ህዝቡንም በአግባቡ የሚያስተናግዱበት ባንክ ነው። በጣም ተቀባይነት ያለውና ተመራጭ የሆነ ባንክ ነው ብዬ አምናለሁ።
እንዳልከው ነው። ዘምዘም ባንክ የመጀመሪያ በሀገራችን ታሪክ ውስጥ የመጀመሪያው ሙሉ ለሙሉ ከወለድ ነፃ ሆኖ የተቋቋመ Islamic ባንክ ነው። ከስሙ አንጻር፣ ከመሪነቱ አንጻር ሁሉም ሙስሊም ማህበረሰብ ጋር ስሙ ደርሷል። ግን በተግባር ደረጃ ግን የሚፈለገውን ያህል እንቅስቃሴ እየተደረገ ነው የሚል እምነት የለኝም። ይሄም እንግዲህ ምናልባት የተለያዩ ምክንያቶች ይኖሩት ይሆናል። ምናልባት አንዳንዱ ሌሎች አሉ እነሱ እንትን ያድርጉ የሚል ራሱን አሳንሶ የማየት፣ እሱ ጋር ያለችው 100 ብር፣ 200 ብር፣ እሱ ጋር ያለው idea እምብዛም ጠቃሚ አይደለም ብሎ ከማሰብ አንጻር ሊሆን ይችላል። ሌላው ደግሞ በይደር በነገ እያሰበ ነገሮችን ወደኋላ እየተጓተቱ የሄዱበት አግባብ ነው ያለው። ግን ዘምዘም ባንክ future ው በጣም ብሩህ ነው። ነገን ሙስሊሙን ኡማ ያሻግራል ተብሎ በዚህ ሴክተር ካሉ ሴክተሮች ግንባር ቀደሙ እንደመሆኑ መጠን እንዲህ አይነት መድረኮች ደግሞ እጅግ በጣም አስፈላጊዎች ናቸው። እንደኔ ምናልባት ተቃውስ የሚያደርጉ ወይም ደግሞ ነገ ከነገ ወዲያ የሚሉ ካሉ ይሄ በጣም ወሳኝ መድረክ ነበረና በጣም ጥሩ ነገር ወስደንበታል ብዬ አስባለሁ።
ተሳታፊዎቹ እንዳያችሁት ነው። ከሁሉም አይነት የኑሮ እርከን፣ ከሁሉም አይነት የስራ ዘርፍ ደንበኞቻችን አሉበት። የባለድርሻ አካላቶች የምንላቸው shareholder ኦቻችንን ጨምሮ ስለሆነ በአብዛኛው shareholder ኦቻችን አሉበት። በአብዛኛው shareholder ኦቻችን ወይም ደግሞ ባለ አክሲዮኖቻችን የበዙበት ምክንያት ከባንኩ ጋራ በትልቁ ስራ እየሰሩ ያሉ ደንበኞቻችንም ጭምር ስለሆኑ ነው። እንዳያችሁት በጾታም ስብጥሩ በጣም ጥሩ ነው የነበረው። በተለይ ደግሞ ዘምዘም ባንክ የብዙሃን ባንክ ነው። 16,000 ባለ አክሲዮኖች ናቸው ያሉት። በኢትዮጵያ ውስጥ ከፍተኛ የህዝብ መሰረት ካላቸው ባንኮች መካከል ነው። ይሄ የህዝብ መሰረታችን ደግሞ የመጣው አንድም ዘምዘም ባንክ በጣም የረጅም ታሪክ ባለቤት ከመሆኑ ጋር ነው። ዘምዘም ባንክን ከዛሬ 15 ዓመት ጀምሮ ባንኩን ለማቋቋም በተሄደው ሂደት በነበረው ውጣ ውረድ ላይ እናቶች ይሄንን ዘምዘም ባንክን share ከመቀነታቸው ገንዘብ ፈተው የባንኩን share የገዙ እናቶች ይበዙበታል፣ ሴቶች ማለት ነው። ይሄንን እንግዲህ ወጣቶችም አሉበት። አሁን ኢኮኖሚው ላይ በተለይ ደግሞ እያበቡ እየመጡ ሀብት እያፈሩ ያሉ አዳዲስ ወጣት ባለሀብቶችም እንዳየኸው በብዛት የነበሩበት ነው። ነባሮቹ መስራቾቹ እንዳሉ ሆነው እና ይሄ ነው ያ ነው ለማለት ይቸግረኛል። የህዝብ መሰረታችን በጣም ሰፊ ነው። ከ16 ሺህ ባለ አክሲዮን እና ከ500 ሺህ በላይ ባሉት በጠራን እንዲመጡ ከምናስባቸው ደንበኞች አንጻር በጣም ጠብታ ነው። ግን እንዳየኸው የጠራ ነው በአብላጫው መጥቶ በጣም የሞቀ ተሳትፎ ነው የነበረው። እውነት ለመናገር ያው የነበረውን ተሳትፎ ከጠበቅኩት በላይ ነው። ከጠበቅኩት በላይ መነሳሳት ነው። የህዝቡ አረዳድ በጣም ጥሩ ነው።
እየተለወጠ ያለውን የፋይናንስ ሴክተር አካሄድ ተገንዝቦ ባንካቸውን አሳድገው ይሄም ባንክ ተወዳዳሪ አድርገው የነገውን ውድድር የሚሻገር ባንክ ለማድረግ ቁርጠኝነት እንዳላቸው ቃል የገቡበት መድረክ ሆኖ ነው ያገኘሁትና ይህንን ነገር እንግዲህ በቀጣይነት ደግሞ እኛ ከህዝቡ ጋር ተቀራርበን ዛሬ የሰማናቸውና የተሰጡንን ነገሮችን ለምንቀርጸው ስትራቴጂ ደግሞ ግብአት አድርገን ተጠቅመን የኛ ደንበኛ የኛ ባለድርሻ የሚጠብቀን ቦታ ላይ ራሳችንን ለማድረስ የበለጠ ስንቅ ነው የሆነን፣ ጉልበት ነው የሆነንና እናንተንም ፕሮግራሙ ላይ የተሳተፈውንም ተሳታፊ በሙሉ ከልብ አመሰግናለሁ በዚህ አጋጣሚ።
በረሃውን ምሶ ዘምዘም ዘምዘም